الحمد لله رب العالمين، وصلى الله وسلم وبارك على عبده ورسوله محمد وعلى آله وأصحابه أجمعين. أما بعد، فأسأل الله عز وجل أن يفقهنا في دينه، وأن يرزقنا الإخلاص في القول، وأن يستعملنا في طاعته، وأن يميتنا على ذلك، إنه ولي ذلك والقادر عليه። በመቀጠል ትናንት ካቆምንበት ቦታ አንስተን ደርሳችንን እንቀጥላለን። ዛሬ የምናየው ሙአሊፉ ያሰፈሩትን ከሚያስፈጥሩ ነገሮች ጋር የተያያዙትን አሕካሞች ወይም ፍርዶች ነው። እናም ይህንን አስመልክቶ ለፊታቸው ባሉት ወረቀቶች ላይ እንደምታዩት والذي يفطر به الصائم 10 أشياء ይላል። አንድ ጾመኛ ሰው ጾሙን የሚፈታባቸው ምክንያቶች 10 ነገሮች ናቸው ማለት ነው። ስለዚህ እነዚህ 10 ነገሮች ጾምን የሚያበላሹ ነገሮች ናቸው። እናም በእርግጥ ሙአሊፉ እዚህ ቦታ ላይ 10 ነገሮችን ቢጠቅሱም አንዳንድ ጊዜ ከአገላለጽ አንጻር 10ሩን 15 ወይም ከዛ ያነሰ ወይም ከዛ የበዛ ማድረግ ይቻላል። ምክንያቱም አንዳንድ የፊቅህ መጽሐፍ አዘጋጆች በጥቅል የሚጠቅሱትን እሳቸው ሊዘረዝሩ ወይም ሌሎች በዝርዝር የሚጠቅሱትን ደግሞ እሳቸው በጥቅል ሊያሰፍሩ ይችላሉና ማለት ነው። ስለዚህ ትልቁ ቁም ነገር ቁጥሩ አይደለም። ከዚህም ባሻገር ደግሞ አንዳንድ ርዕሶች በዑለማዎች መካከል የውዝግብ ርዕሶች ይሆናሉ። ስለዚህ ይህ በሙአሊፉ አመለካከት መሰረት የሻፊዕያ መዝሀብን የሚወክል አቋም ነው ማለት ነው። ወደ ዝርዝሩ ከመግባታችን በፊት ስለ ሙፈጢራት ወይም ደግሞ ጾምን ስለሚያበላሹ ነገሮች ጥቅል የሆነ መርሆን ማስቀመጥ እፈልጋለሁ። እርሱም ሙፈጢራት ወይም ጾምን አበላሽ የሆኑ ነገሮች በዋነኝነት በሶስት ነገሮች ላይ የተመረኮዙ ናቸው። ወይም ዑለማዎች በአንዳንድ ገለጻዎች ኡሱሉል ሙፈጢራት፣ ጾምን የሚያበላሹ ነገሮች መሰረቶች ብለው የሚገልጿቸው ሶስት ነገሮች ናቸው። እነሱም አልአክል ወሹርብ ወልጂማዕ፣ መብላት፣ መጠጣትና ግብረ ስጋ ግንኙነት ማድረግ። እነዚህ ሶስት ነገሮች በቁርአን ላይ ተመልክተዋል። في سورة البقرة አላህ Subhanahu Wa Ta'ala أحل لكم ليلة الصيام الرفث إلى نسائكم ሲል በተዘዋዋሪ በዕለቱ በቀኑ ክፍለ ጊዜ ይህ የተከለከለ መሆኑን ይጠቁማል። ይሄ ያለምንም ኺላፍ የጸደቀ ርዕስ ነው። በዑለማዎች መካከል ምንም አይነት ውዝግብ የለም። እንደዚሁም አለፍ ብሎ وكلوا واشربوا حتى يتبين لكم الخيط الأبيض من الخيط الأسود من الفجر ሲል መብላትና መጠጣት በሌሊቱ ክፍለ ጊዜ ብቻ የተፈቀደ መሆኑንና ከዛ ሌሊቱ ከቀን በሚለይበት የጎህ ክፍለ ጊዜ ከእንደዚህ አይነት ጾምን ከሚያበላሹ ነገሮች መቆጠብ የግድ መሆኑን ይጠቁማል ማለት ነው። ስለዚህ በዚህ መሰረት እነዚህ ዋና ዋና የጾም መበላሻ ምክንያቶች ናቸው። እንደዚሁም في الحديث القدسي في الصحيح አላህ Subhanahu Wa Ta'ala የጾምን ትልቅ ምንዳ ባወሳበት አጋጣሚ يدع طعامه وشرابه وشهوته من أجلي ይላል። ስለዚህ እነዚህ ሶስት ነገሮች ጾምን የሚያበላሹ ነገሮች ናቸው ማለት ነው። ከዚህ ውጭ አራተኛ ጾምን የሚያበላሽ ነገር አለ። ከሶስቱ ጋር አብሮ ያልተጠቀሰበት ምክንያት ጾምን የሚያበላሸው በምርጫ ስላልሆነ ነው። እሱም ሴቶችን በተመለከተ ሐይድና ኒፋስ ወይም የወር አበባ ደምና የወሊድ ደም ማለት ነው። እነዚህ ነገሮች ከተገኙ ከጾም ጋር አብሮ የሚሄዱ አይደሉም። ስለዚህ ከቀኑ የተወሰነ ክፍል እንኳን ሲቀር አንዲት ሴት የወር አበባ ብታይ ወይም ደግሞ የወሊድ ደም ብታይ ጾሟ ተበላሽቷል ማለት ነው። ይሄም ያለምንም ኺላፍ በዑለማዎች መካከል የጸደቀ ፍርድ ነው። ነገር ግን በአራተኝነት ደረጃ ላይ የተጠቀሰበት ምክንያት ቅድም እንዳልኳችሁ የላይኞቹ ሶስቶቹ ጾምን ሰዎች መርጠው በመስራት የሚያበላሹባቸው ነገሮች ናቸው ማለት ነው። ይህን ካወቅን ዘንድ ጾም የሚያበላሹ ነገሮች በትክክል ወይም ደግሞ ጥሬ በሆነ ግንዛቤና የቋንቋ ሂደት መብላት፣ መጠጣትና ጂማዕ ውስጥ ብቻ የሚካተቱት አይደሉም። ከነዚህ ጋር ተያያዥነት ያላቸውና በእነዚህ ላይ የሚገነቡ ወይም በሌላ አገላለጽ የነዚህ የሶስቱ ማዕና ውስጥ የሚገቡ ሁሉ ጾምን ያበላሻሉ ማለት ነው። ነገር ግን ዑለማዎች ኺላፋቸው በብዛት በዚህ ላይ የተመረኮዘ ነው። የትኞቹ ነገሮች ናቸው ጾምን ከሶስቱ ውጭ እንደሚያበላሹ ስንናገር የነዚህ የሶስቱን ወይም ከሶስቱ የአንዱን መልእክት የያዙ የሚሆኑት? ማለትም ለምሳሌ አክል ወይም መብላት ሲባል መብላት ምን እንደሆነ ሁሉም ዘንድ የታወቀ ነው። ነገር ግን በትክክል ቋንቋዊ ወይም ጥሬ በሆነ ግንዛቤ መብላት ሳይሆን ግን መብላት የሚያስገኘውን ውጤት የሚያስገኝ ነገር ካለ በዚህ የተነሳ ኺላፍ ሊኖር ይችላል። በትክክል ይሄኛው ማዕና መብላት የተከለከለበት ምክንያት ውስጥ ይገባል ወይስ አይገባም የሚለው ነው የሚያከራክረው ማለት ነው እንጂ እነዚህ ሶስቱ መሰረታዊ ነገሮች የሚያከራክሩ ሆኖ አይደለም ማለት ነው።
ይህን ካወቀን ዘንድ ወደ ሙአሊፉ ንግግር እንለፍ። ምን ይላሉ? የመጀመሪያውን ሲጠቅሱ ما وصل عمدا إلى الجوف፣ አንድ ሰው ሆን ብሎ ወደ ሰውነት የውስጠኛው አካል የሚያስገባው ማለት ነው። ልብ በሉ፣ ما وصل ሲባል የደረሰ ማለት ነው። ስለዚህ ያልደረሰ ከሆነ አያበላሽም። ከሰውነት የውጨኛው ክፍል ሙሉ ለሙሉ ወደ ውስጥ ዘልቆ ያልገባ ከሆነ የሚያበላሽ አይሆንም ማለት ነው። إلى الجوف ሲሉ ብዙዎች እንደሚያስቡት ሆድ ብቻ አይደለም ጀውፍ የሚባለው። በተለይ ደግሞ ጾምን በተመለከተ የሚጠቀሱ የፉቃሃዎች ንግግሮች ላይ ጀውፍ የሚባለው የሰውነት የውስጠኛው ክፍል ነው። እና ይህን አስመልክቶ ዑለማዎች የሚያስቀምጧቸው መርሆች የተለያዩ ናቸው። ከሁሉም መዝሀቦች ወደ ውስጥ ከገባ ጾምን እንደሚያበላሽ የሚጠቅሷቸው ነገሮች እጅግ የሰፉ የሆኑበት መዝሀብ ይሄኛው የሻፊዕያ መዝሀብ ነው። በዚህም የተነሳ ማንኛውም ነገር የሚበላም ይሁን የሚጠጣ ገብቶ ቀረም አልቀረም ወደ ውስጥ ወደ ሆድ ብቻ ሳይሆን ከሆድ ውጭም ወዳሉ የሰውነት ክፍሎች ለምሳሌ ወደ አንጎል ወይም ደግሞ ወደ መሳሰሉት ክፍሎች ገብቶ ከውጭ ወደ ውጭ እንደገባ ሰዎች የሚያስቡት ነገር ሁሉ ጾምን ያበላሻል ይላሉ። ይህ ገለጻቸውስ በእርግጥ መጀመሪያ ቅድሚያ የሚገባው የሚታወቀው መብላትና መጠጣት ነው። ስለዚህ አንድ ሰው ሆን ብሎ በምርጫው ከበላ ጾሙ ይበላሻል። ሆን ብሎ በምርጫው ከጠጣ ጾሙ ይበላሻል ማለት ነው። ሆን ብሎ ያልኩበት ምክንያት ሙአሊፉ እዚህ ላይ عمدا የሚለውን ቃል ስላስቀመጡ የዚህ መፍሁም ሙኻለፋ عمدا የሚለው በተዘዋዋሪ የምንረዳው መልእክት አንድ ሰው ሆን ብሎ ካልበላ ወይም ደግሞ ሆን ብሎ ካልጠጣ ወይም ሌሎችም መብላትና መጠጣት የሚባሉት ምልክቶች ውስጥ የሚካተቱ ተግባራትን ሆን ብሎ ካልፈጸመ ጾሙ አይበላሽም ማለት ነው። ይህንን የሚያሳይ መረጃ ከረሱል ሰለላሁ ዐለይሂ ወሰለም ሐዲስ ማንሳት ይቻላል። ከማ ጃአ ፊ الصحيحين من حديث أبي هريرة ምን ያሉ መልእክተኛ ዓለይሂ ሰላቱ ወሰላም من نسي فأكل أو شرب وهو صائم فليتم صومه فإنما أطعمه الله وسقاه። ረስቶ ጾመኛ እያለ የበላ ወይም የጠጣ ጾሙን ይቀጥል ይሙላ አሉ። ይህ ጾሙን ይቀጥል የሚለው ገለጻ መጀመሪያውኑ ጾሙ አለመበላሸቱን ይጠቁማል ማለት ነው። በመቀጠልም ምን አሉ? فإنما أطعمه الله وسقاه፣ አላህ ነው ያበላው አላህም ነው ያጠጣው ማለት ነው። ስለዚህ አንዳንድ ዑለማዎች እንደሚሉት እጅግ ቸር የሆነው ጌታ አንተን አብልቶ ሲያበቃ ያንን በዋጋ እንድትከፍል ቀዳ ግዴታ አያደርግብህም። ኺላፈ ሊልማሊክያ፣ በዚህ ርዕስ ላይ ማሊክያዎች አንድ ሰው ረስቶም ቢበላ ጾሙ ይበላሻል የሚል አቋም አላቸው። ግን ራጂሑ ከደሊሉ እንደተረዳ ነው አብዛኛዎቹ ዑለማዎች የመረጡትና ጾሙ አይበላሽም የሚለው አቋም ነው። አንዳንድ ዑለማዎች ብዙ ከበላ ግን ይበላሻል ይላሉ። ምክንያቱም ይህ ከመርሳት ጋር ብዙ አብሮ የሚሄድ አይደለም። አንድ ሰው ረስቶ ትንሽ ሊበላ ይችላል። ግን እስኪጠግብ ድረስ 30 ደቂቃ ሙሉ በልቶ መጨረሻ ላይ አላህ ነው ያበላኝ ቢል በእርግጥ አላህ ነው ሁሉንም የሚያበላው፣ ግን እሱ ረስቶ መሆኑ የሚያጠራጥር ይሆናል። ከዚህ አንጻር ጾሙ ይበላሻል ይላል። ፊል ሐቂቃ ይህ አይነት አቋም ከጾም አንጻር ብቻ ሳይሆን ከሰላት አንጻርም አንዳንዴ ይስተዋላል። አንዳንድ ፉቃሃዎች የሚናገሯቸው ነገሮች ላይ ምን ማለት ነው? አንድ ሰው ለምሳሌ ረስቶ የሆነ እንቅስቃሴ ቢያደርግ ወይም ትንሽ እንቅስቃሴ ቢያደርግ ሰላቱ እንደማይበላሽ ግልጽ ነው። ነገር ግን ረጅም እንቅስቃሴ ካደረገ ረስቶ ቢሆን እንኳን ሰላቱ ይበላሻል ይላሉ። ምክንያቱም هذه هيئة تنافي هيئة الصلاة፣ የሰላትን አወቃቀርና ይዘት በአጠቃላይ የሚጻረር የሆነ እንቅስቃሴ ነው። የሆነ ሰው እንዲህ አይነት ሰው እየተንቀሳቀሰ እያለ መስጂድ ገብቶ ሲያየው ሰላት ውስጥ ነው ብሎ የማያስብበት ደረጃ ላይ ደርሷል። እና ይህንን የጠቀስኩት በዚህ ርዕስ ላይ እነሱ ብዙ ከበላ ጾሙ ይበላሻል ያሉበት ምክንያት ረስቶም ቢሆን እንኳን ይህ በዚህ መልኩ መቀጠል ከጾም ዋነኛ ይዘት ጋር የሚቃረን ተግባር ነው ለማለት ፈልገው እንደሆነ ለማሳየት ነው። በዚህ መሰረት የተወሰኑ ዑለማዎች ሐታ እነ ሻፊዕያ ብዙ ከበላ ጾሙ ይበላሻል ይላሉ። ነገር ግን ዐለል ቀውል ራጂሕ ረስቶ እስከሆነ ድረስ ብዙ ቢበላም ቢጠጣም ጾሙ አይበላሽም። ወይም ሌሎችም ጾምን የሚያበላሹ ነገሮችን ቢፈጽም እንኳን ጾሙ አይበላሽም። ምክንያቱም በሸሪዓ ማንኛውም ሰው የሚሰራውን ዒባዳ ሰርቶ ሳያጠናቅቅ በመሃል ረስቶ የተከለከለ ነገር ቢሰራ ይሄኛው ዒባዳው ሰውየው ረስቶት ወይም ሳያውቅ ባለማወቅ የፈጸመ እስከሆነ ድረስ አይበላሽበትም። ልብ በሉ፣ አሁን የተከለከለ ነገር ከሰራ ነው እንጂ ያልኳችሁ የታዘዘውን ነገር ከረሳ አይደለም ያልኩት። ሁለቱ የተለያዩ ነገሮች ናቸው። ተርኩል መእሙር እና ፊዕሉል መሕዙር የተለያዩ ነገሮች ናቸው። ከፍርድ አንጻርም ይለያያሉ።
የታዘዘውን ነገር የረሳ ሰው ነዓም ወንጀለኛ አይሆንም። ነገር ግን መቼም ይሁን መቼ ያ የረሳውን ነገር መልሶ መስራት ወይም መተኪያ ሌላ ተግባር ካለው ያንን መተኪያውን ነገር መፈጸም ይኖርበታል። ነገር ግን ሳያውቅ የሆነ የፈጸመው ነገር ካለ ይህ የፈጸመው ነገር በመርሳት የተፈጸመ እስከሆነ ጥፋት አይሆንም። አልፎም ተርፎ የሚያሳድረው ተጽዕኖ የለም። ምክንያቱም መርሳት ይሄ የተከሰተውን ክስተት እንደሌለ ያደርገዋል። የሌለውን ነገር ግን እንዳለ አያደርገውምና ከማ የቁል ኢብኑል ቀይም ወገይሩ። ይህን ትናንት ባጭሩ ለመጠቆም ሞክሬ ነበር። በዚህ የተነሳ ጾም የሚተገበር ተግባር ከመሆኑ ጋር ረስቶ የተከለከለው ነገር የሰራ ሰው ጾሙ አይበላሽበትም ማለት ነው። ይህ ጾም ላይ ብቻ የተገደበ አይደለም። ሰላትም ውስጥ ረስቶ ቢናገር ሰላቱ አይበላሽም። ሐጅም ላይ ሳያውቅ ወይም ረስቶ የተከለከሉ መሕዱራት ቢፈጽም እንደዚሁ ሐጁ አይበላሽም። ጠብዓን ሆን ብሎ ቢፈጽም ሐጁ አይበላሽም ኢላ ጂማዕ ካልሆነ በስተቀር ማለት ነው። የግብረ ስጋ ግንኙነት ካልሆነ በስተቀር من جنس المحظورات ሐጅን የሚያበላሽ ነገር የለም። ከተከለከለው በሐጅ ላይ ብቻ ግዴታ ከተከለከሉ ተግባራት ሐጅን አንድ ሰው ቢፈጽመው የሚያበላሽ ነገር የለም። ምክንያቱም ሐጅና ዑምራ እንዲህ በቀላሉ አይበላሽም። አንድ ሰው ቢፈልግ እንኳን ልውጣ ቢል ከኢሕራም መውጣት አይችልም እንደፈለገ፣ ራሱን የቻለ ህግጋት አለውና ማለት ነው። ነገር ግን ይሄንን ቢፈጽም እንኳን ማካካሻ አያስፈልገውም፣ ፊዲያ አያስፈልገውም ማለት ነው። ይሄን የሚጠቅሙ በርካታ ሐዲሶች አሉ። ዝርዝር ውስጥ ከጊዜ አንፃር መግባት የለብንም። እናም ይህ ንግግር عمدا የሚለው ቃል ያለ ቦታ የተቀመጠ አይደለም ማለት ነው። በተለይ እንደምታውቁት متون الفقه የፊቅህ ሙቱኖች ላይ ዑለማዎች በተቻለ አቅም መንጡቅና መፍሁሙን ራሱ ሆን ብለው ለማስተላለፍ ይሞክራሉ እንጂ ዝም ብሎ የመጣላቸውን ቃላት አይደለም የሚያሰፍሩት። በጥንቃቄ በተዘዋዋሪ የሚያስተላልፉት መልእክት ራሱ የተፈለገ እንዲሆን ለማድረግ ይሞክራሉ። طيب ይህን ካወቅን ዘንድ ሌሎች ከመብላትና ከመጠጣት ውጭ ያሉ ወደ ሰውነት ዘልቀው ሊገቡ የሚችሉ ነገሮች ሁሉ ጾምን እንደሚያበላሹ በሙአሊፉ ንግግር መሰረት አውቀናል ማለት ነው። ይህ ፊል ሐቂቃ ብዙ መሳኢሎችን እንድናነሳ ይጋብዘናል። ምክንያቱም ወደ ሰውነት የሚገቡ ነገሮች እጅግ በጣም በርካታ ናቸው። የመጀመሪያ የምንጠቅሰው ርዕስ ወደ ሰውነት ዘልቆ በአፍ በኩል የሚሆን መንፈድ የሆነ በትክክል ወደ ምግብ ቱቦ የሚገባበት መንገድ አፍ ነውና በአፍ በኩል እንኳን ቢሆን ገብቶ ጾምን የሚያበላሸው ምግብ የሆነ ነገር ብቻ ነው ወይስ ምግብ ያልሆነም ነገር ነው? እንደ ምሳሌ አንድ ሰው የማይበላ ሰዎች ሊበሉት የማይችሉ ወይ ወረቀት ወይ ጠጠር አንስቶ ቢውጥ ይሄ ነገር ጾሙን ያበላሸዋል። ይሄ በድሮ ዘመን የነበሩ ዑለማዎች ራሱ የተለያዩበት ርዕስ ነው እና አብዛኛዎቹ ዑለማዎች ተቅሪበን አራቱም መዝሀቦች ማለት ይቻላል የማይበላ እስከሆነ ድረስ የማይበላ ቢሆን እንኳን ጾሙን ያበላሻል የሚል አቋም አላቸው። ምክንያቱም በሚበላበት በኩል እስከገባ ድረስ ይህ ነገር ወደ ሰውነት ዘልቆ እስከገባ ድረስ ጾምን ያበላሻል ይላሉ። ኢላ አን አልሐነፊያ ሐነፊያዎች በዚህ ርዕስ ላይ ጾምን የሚያበላሸው ውስጡ ገብቶ ከቀረ ነው የሚል አቋም አላቸው። ነገር ግን ውስጡ ገብቶ እስትቅራር ሳያደርግ ጫፉ ውጪ ካለ ይሄ የሚያበላሽ አይሆንም ይላሉ። ይሄን ለምን እንደምንጠቀምበት አለፍ ብለን እናያለን። የተወሰኑ ዑለማዎች وهو مذهب بعض المالكية وهو الذي ذهب إليه الحسن بن صالح من المتقدمين وهو اختيار شيخ الإسلام ابن تيمية ምን አሉ? ጾም የሚበላሸው በምግብ ብቻ ነው። ምግብ ባልሆኑ ነገሮች ጾም አይበላሽም ማለት ነው። ምንድነው ምክንያታቸው? አንደኛ በሸሪዓችን ጾም የሚያበላሹ ነገሮች ከውጭ ወደ ውስጥ የሚገቡ ናቸው የሚል መረጃ የለም። በሸሪዓችን የተጠቀሱት ነገሮች ሙሕከም የሆኑ ቃላት ናቸው። አክል፣ ሹርብ፣ ጂማዕ የመሳሰሉት አይደለም። ስለዚህ አሁን እኛ የምንፈልገው መብላት የሚለው ነገር ውስጥ የሚገባ ነገር ነው። ምናልባት አንዳንድ ሰዎች ዘንድ አዎ በእርግጥ የማይበላ ነገር ሆድ ውስጥ ከከተተ ይሄ ሰው በላ ይባላል። ልክ ወረቀት በላ፣ ድንጋይ በላ እንደሚባለው ማለት ነው። በነገራችን ላይ አንዳንድ ሰዎች ሱስ አለባቸው፣ የማይበሉ ነገሮችን ይበላሉ። ከሱስ አንፃር ማቆም የማይችሉት ነገር ይሆናል እና እንዲህ አይነት የማይበሉ ነገሮችን ይበላሉ። ያው ከጊዜ በኋላ ጉዳት ማድረሱ አይቀርም። ለማንኛውም ይሄ አይነት ነገር ሲሆን ምግብ ተብሎ እስካልተሰየመ ድረስ ምንም እንኳን አንዳንዶች በተለምዶ አገላለጽ እንደ መብላት ቢቆጥሩትም ፊል ሐቂቃ በቋንቋ ይዘቱ መብላት የሚለው ስያሜ ውስጥ አይካተትም ይላሉ። እና አንዳንድ ዑለማዎችም የቋንቋ ሊቆችም ይሄን ነገር አስፍረዋል። ከማ ዘከረ አልፈዩሚ ፊ ሚስባህ አልሙኒር عن بعض أهل اللغة المصباح المنير ላይ ከአንዳንድ ቀደምት የቋንቋ ሊቃውንት እንዳወራው አንድ ሰው በላ የሚባለው ወይም አክል የሚባለው የሚበላ ነገር ወደ ሆዱ ሲያስገባ ብቻ ነው። ኢዛ መضغ ፈበለዐ አኝኮ ሲያስገባ ይሄ በቋንቋ ደረጃ በላ ይባላል። ከዚህ ውጭ ግን የማይበላ ነገር ልክ እንደ ሐሳ ለምሳሌ እንደ ጠጠር ማለት ነው ወደ ሆዱ ቢያስገባ ይሄ ነገር ሐቂቀተን በእውነታው ሲታይ መብላት አይደለም የሚል አቋም አላቸው። እና በእነዚህ ዑለማዎች አቋም መሰረት እንደነዚህ አይነት የማይበሉ ነገሮች ወደ ሆድ ቢዘልቁ እንኳን ጾምን አያበላሹም ማለት ነው። ምክንያቱም ላ يدخل لا في الأكل ولا في الشرب ولا في معناهما ተግባባን። ነገር ግን ያበላሻል ያሉት ዑለማዎች ነገሩ ሰዎች ዘንድ መበላት ለመበላቱን ብቻ ሳይሆን ወይም መብል መሆኑን ብቻ ሳይሆን ያስተዋሉት በዋነኝነት የምግብ መግቢያ መንገድ የሆነውን ጉሮሮ ዘልቆ ማለፉን ነው። እንዲያውም አንዳንዶቹ ቅድም እንዳልኳችሁ እንኳን በአፍ አይደለም በሌላም በኩል ወደ ሰውነት ውስጠኛ አካል ዘልቆ የሚገባ ነገር ሁሉ እነሱ ዘንድ ጾምን የሚያበላሽ ነው። እንዲያውም ሻፊዕያዎች በዚህ ርዕስ ላይ ከሁሉም የበለጠ ነገሩን የሚያጠብቁ ናቸው ብያቸዋለሁ። እና አንድ ሰው ለምሳሌ በሆዱ የሆነ ነገር ቢሰካበት ወይም በጩቤ ቢወጋ ጾሙ ተበላሸ ይላሉ። ወደ ውስጥ የሆነ ነገር ዘልቆ ስለገባ ብቻ ማለት ነው። ነገር ግን ቅድም እንዳልኳቸው በሸሪዓችን ዘልቆ የገባ ነገር ጾምን ያበላሻል የሚል ቃል አልተገኘም። በሸሪዓችን የሰፈረው ነገር ዘልቆ የገባ ነገር ሳይሆን መብላት መጠጣት ነው። ስለዚህ እኛ ማየት አለብን መብላት መጠጣትን ወይም ደግሞ መብላትና መጠጣት ውስጥ ሊካተት የሚችል ተግባር ብቻ ማለት ነው። ይሄን ካወቅን ዘንድ በዘመናችን ከዚህ ጋር ተያያዥነት ያላቸው ብዙ ክስተቶችና ሰዎች ዘንድ የሚተገበሩ ተግባሮች አሉ፣ በተለይ ከሕክምናው ጋር በተያያዘ ማለት ነው። እና እነሱ አሁን ከጠቀስነው የዑለማዎች ውዝግብ አንፃር የትኛው ውስጥ እንደሚካተቱና በትክክለኛው የመረጃ አቀራረብ ሂደት ደግሞ የሚሰጣቸውን ፍርድ ማወቅ ይጠበቅብናል ማለት ነው። ለምሳሌ የአስም በሽተኞች በአፋቸው ውስጥ የሚረጩት በኻፍ ወይም ደግሞ የሚረጭ መድኃኒት አለ። ይህ መድኃኒት ጾምን ያበላሻል ወይስ አያበላሽም? ይህን ለመመለስ መጀመሪያ ይሄ የሚረጨው ነገር ምን እንደሆነ ማወቅ አለብን። ከዛ በኋላ ደግሞ ወዴት እንደሚገባ ማወቅ ይኖርብናል። ከዛ በኋላ ደግሞ ምን ያህል ወደ ውስጥ እንደሚገባም እንደዚሁ ማወቅ ይኖርብናል። አይደለም? በዚህ መሰረት ይህንን ለማወቅ ያህል ይህ በኻፍ የሚባለው ነገር የአስም በሽተኞች ወደ አፋቸው ሲረጩት የተወሰነው ንጥረ ነገር ወደ ሳምባ ወርዶ ለመተንፈስ ይበልጥ እንዲያግዛቸው የሚቀመምና የሚሰራ ነገር ነው እና በዋነኝነት ሶስት ነገሮችን ያካተተ ነው ይላሉ። የመጀመሪያው የሆነው የኬሚካል ንጥረ ነገሮች ነው። ሁለተኛው ደግሞ ውሃ ነው። ሶስተኛው ደግሞ አየር ወይም ኦክሲጅን ነው። ስለዚህ ይሄ ነገር ሲረጭ ሶስቱም ነገሮች ወደ ውስጥ ይዘልቃሉ ማለት ነው። እንደሚታወቀው በዋነኝነት አብዛኛው ነገር የሚዘልቀው ወደ ሳምባ ቱቦ ነው። ነገር ግን የተወሰነው ወደ ምግብ ቱቦ መዝለቁ አይቀርም። ይሄ ታዲያ ጾምን የሚያበላሽ ነገር ነው ከተባለ ይሄ በዑለማዎች መካከል ዛሬ ያሉ ዑለማዎች መካከል የኺላፍ ርዕስ ነው። ዛሬ ያሉት ዑለማዎች ስላችሁ ያው በዘመናችን ያሉ ለማለት ነው። ይሄን ያልኩበት ምክንያት በድሮ ጊዜ እንደዚህ አይነት መድኃኒቶች ስለማይታወቁና ዑለማዎችም በዚህ መልኩ አብራርተው ስላልጠቀሱት ነው የድሮዎቹ ማለት ነው። የተወሰኑ ዑለማዎች ይሄ ነገር የሆነ ጅርም ወይም ደግሞ ግዑዝ የሆነ አካል ይዘት አለውና ምንም እንኳን ትንሽ ቢሆንም ወደ ውስጥ ዘልቆ ከገባ ወደ ምግብ መግቢያ ቱቦ አልፎ እስከገባ ድረስ ጾምን ያበላሻል። በተለይ ደግሞ ውስጡ ውሃም አለ። ውሃ መጠጣት ውሃን ጾም እንደሚያበላሸው ሁሉ ይሄኛውም ትንሽም ቢሆን ጾምን ያበላሻል የሚል አቋም አላቸው። ነገር ግን አብዛኛዎቹ የዘመናችን ዑለማዎች የመረጡት አቋም ይሄ ጾምን እንደማያበላሽ ነው። የዚህ ምክንያት ደግሞ አንደኛ ወደ ውስጥ ዘልቆ የሚገባው እጅግ በጣም ኢምንት ወይም ትንሽ ከመሆኑ የተነሳ ልክ አንድ ሰው ሲጉመጠመጥ ወይም መፋቂያ ሲጠቀም እሱ ባይፈልግ እንኳን ሲጉመጠመጥ ውሃውን ቢተፋ እንኳን በአፉ ውስጥ የሚቀር የሆነ የተወሰነ ቅሪት ይኖራል። ያ ደግሞ ወደ ደም ጠላም ወደ ጉሮሮ መዝለቁ አይቀርም። ይሄ የታወቀ ርዕስ ነው። ለዚህም ነው አንዳንድ የሕክምና ጠበብት እንደሚሉት አንድ ሰው ይሄ የሚጉመጠመጥበትን ውሃ አጉልቶ ከሩቅ የሚያሳይ እንደ ብርሃናማ ወይ ደግሞ የሆነ ነገር ቢጨመርበት ከዛ ከጥቂት ጊዜ በኋላ ያንን ቢተፋው እንኳን ሆዱ ውስጥ ያ ምልክት ይታይ ነበራል። ስለዚህ መግባቱ አይቀርም። ነገር ግን ይሄ ደግሞ ጾምን አያበላሽም። ጾም እንደማያበላሽም ተቅሪበን ሁሉም ዑለማዎች ይስማማሉ። ወለዛሊክ በጃብር ብን ዓብድላህ ሐዲስ ላይ ዑመር ብን ኸጣብ ወደ ረሱል ሰለላሁ ዐለይሂ ወዐላ አሊሂ ወሰለም መጣና قال قلت يا رسول الله صنعت اليوم شيئا عظيما፣ ዛሬ ትልቅ ጥፋት ፈጽሜያለሁ አላቸው ዑመር። ምን አሉት መልእክተኛው? ምንድን ነው ብለው ጠየቁት። እሱም ምን አለ? ሐሸሽቱ ፈቀበልቱ ወአነ ሳኢም፣ እንዲሁ ነሻጥ አገኘሁ ደስ አለኝና እኔ ጾመኛ ሆኜ ሳምኩኝ፣ ያኒ ሚስቱን ሳመ ማለት ነው፣ ሚስቴን ሳምኩኝ ማለት ነው። ምን አሉት መልእክተኛው ዓለይሂ ሰላቱ ወሰላም? أرأيت لو مضمضت أكان ذلك مفطرا أو أكنت تفطر به؟ قال عمر رضي الله تعالى عنه لا، أو قال فلا بأس به. فقال عليه الصلاة والسلام فمه، يعني መድመዳ ወይም ብትጉመጠመጥ ኖሮ ይሄ ነገር ጾምህን ያበላሽ ነበር ወይ አሉት መልእክተኛው ዓለይሂ ሰላቱ ወሰላም። እሱ ደግሞ አይ አያበላሽም ሲላቸው መልእክተኛው ይሄም እንደዛ ነው እንደማለት ነው። ታዲያስ ያኒ መሳምም እንደዚያው ነው ማለት የተከለከለ ነገር አለ ወደዚያ የሚያመራ ነው አይደለም እንዴ? መጉመጥመጥ ወደ አፍ ውሃ ስታስጠጋ ወደ ጉሮሮ የተጠጋ ነውና ወደ ማፍጠር ሊያመራ ይችላል። ልክ መሳም ወደ ተከለከለው ግንኙነት ሊያመራ እንደሚችለው ሁሉ ማለት ነው። ነገር ግን ይሄ ሙቀዲማህ ነው፣ ወደዛ ሙሉ ለሙሉ እስካላመራ ድረስ ጾምን አያፈርስም፣ ያኛውም እንደዚያው እንደማለት ነው። በዚህ መሰረት አንድ ሰው ሲጉመጠመጥ ውሃ በአፉ ውስጥ መቅረቱ አይቀርም፣ ቢተፋ እንኳን ከዛ በኋላ ዘልቆ የሚያልፍ ነገር አለ። ያ ነገር መዕፉውን ዐንሁ ነው ፊ ሸሪዓ። ልክ እንደዚሁ መፋቂያ መጠቀም፣ የእንጨት መፋቂያ ራሱ በርካታ የሕክምና ጠበብት እንደሚሉት ከ8 ያላነሱ ለሰውነት ጠቃሚ የሆኑ ንጥረ ነገሮች አሉት። እነዚያ ነገሮች እኛ ብንተፋቸው ራሱ ከምራቅ ጋር ተዋህደው ወደ ውስጥ መዝለቃቸው አይቀሬ ነው። ያ ከመሆኑ ጋር አብዛኞቹ ዑለማዎች መፋቂያን አያስፈጥሩም ነው የሚሉት። ያኒ አብዛኞቹ ያልኳችሁ እርጥብ ቢሆን እንኳን ማለት ነው። ወኢላ በመሰረቱ ደረቅ ከሆነ ማንም መፋቂያ ጾምን ያበላሻል የሚል የለም። ነዓም አንዳንዶች ከሰዓት ጀምሮ ይከለከላል ቢሉ ማለት ነው፣ ወይም ይጠላል ቢሉ። ስለዚህ አሉ ወደ ቅድሙ ርዕሳችን ከዚህ ጋር አያይዘን ስንመለስ አንድ ሰው የአስም በሽተኛ ሆኖ ወደ አፉ የሚለቀው አንድ የሚረጨው ነገር ከዚህ ያነሰ ነው። ይሄ ከተቻለ ይሄኛው ደግሞ ይበልጥ መቻል አለበት አሉ። ይሄን ለማብራራት ያህል መጠኑ ምን ያህል እንደሆነ በምሳሌ እንጥቀስ። አንዱ ዕብዋ ወይም ብልቃጥ ትንሿ ወደ 10 ሚሊ ሊትር ያህል ትይዛለች፣ እንደ ፈሳሽ ያለ ነገር ማለት ነው። ይህቺ 10 ሚሊ ሊትር 200 ጊዜ እንድትረጭ የተዘጋጀች ነች። ስለዚህ 1 ሚሊ ሊትር ረጭ የሚወጣው ምን ያህል ይሆናል ማለት ነው? 10 ሚሊ ሊትርን በ200 አካፍሉት፣ አንድ 20ኛ ሚሊ ሊትር ማለት ነው። ሌላ አገላለጽ 0.05 ወይም 0.05 ሚሊ ሊትር ማለት ነው። ይሄ በጣም ትንሽ ከመሆኑ የተነሳ ከአንድ ጠብታም ያነሰ ነው። ምክንያቱም ወደፊት እንደምናየው አንድ ጠብታ ማለት በትንሹ የሻይ ማንኪያ ከምንይዘው የፈሳሽ መጠን 1/75ኛው ወይም በሌላ አነጋገር ይሄኛው ማንኪያ የሚይዘው 75 ጠብታዎችን ነው ማለት ነው። እንዲያው በተለምዶ በሕክምና አንድ ጠብታ ሲባል ይህንን ያሳያል ይላሉ። ስለዚህ በዚህ መሰረት ወደ ውስጥ ዘልቆ የሚገባው በጣም ትንሽ ነው። የአንድ ማንኪያ 1/75ኛ ራሱ አንድ ጠብታ ነው። ይሄ ደግሞ ከዛ ያነሰ ነው እና አንድ ሰው ሲጉመጠመጥ ከሚገባው በእርግጠኝነት የሚያንስ መጠን ነውና ያ ትንሽ ከመሆኑ አንፃር ጾምን አያበላሽም ይላሉ። በዚህ ላይ ደግሞ በእርግጥ መግባት አለመግባት ራሱ እርግጠኛ አይደለም። ምክንያቱም የተወሰነው አፍ ውስጥ ይገባል፣ የተወሰነው ወይም አብዛኛው ወደ አየር መተንፈሻ ወይም ወደ ሳምባ ነው የሚያልፈው። ከዛ የተወሰነው ነው ወደ ምግብ ማለፊያ ቱቦ የሚተላለፈው። በዚህ ላይ ደግሞ ሰዎች ሆን ብሎ ለማፍጠር ብለው እንደ ምግብነት አስበው የሚጠቀሙበትም አይደለም። ስለዚህ ከሁለቱ ምክንያቶች አንፃር ሌላ አነጋገር ይሄ ነገር ሆን ብሎ ተፈልጎ የሚሰራ ካለመሆኑ አንፃር እንዲሁም ደግሞ በጣም ጥቂት ወይም ኢምንት ከመሆኑ አንፃር ጾምን አያበላሽም ይላሉ። እናም ደግሞ ከመድመዳ እና ከሲዋክ አንፃር የጠቀሱትን ማስረጃ ወይም ቅያስ ግልጽ የሆነ ቅያስ ከመሆኑ አንፃር ይሄኛው አመዛኝ የሆነ ንግግር ነው ማለት ነው። ይህንንም የተመረኮዙት ዑለማዎች በርካታ ናቸው። በስብሰባ ደረጃ በጉባኤ ደረጃ ተሰብስበው ይህን ነገር ከባለሙያዎች ጋር ተወያይተው መጨረሻ ላይ የሆነ ውሳኔ ላይ የደረሱ ጉባኤዎች ራሳቸው ብዙ ናቸው፣ እንደ አልመጅሙዕ አልፊቅሂ ማለት ነው። ሌላው ከዚህ ጋር ተያያዥነት ያለው ነጥብ አንድ ሰው በሕክምና ምክንያቶች ወደ ሆዱ ዘልቆ የሚያስገባቸው አንዳንድ ቱቦዎች ይኖራሉ። ውስጥ ያለውን ነገር ለመመርመር ወይም ደግሞ የተወሰነ ነገር እንደ sample ወይም ቆንጥሮ ለማውጣት ውስጡ ካሜራ ያለው ነገር ሊሆን ይችላል። ይሄ ነገር በብዛት ወደ አፍ ሲገባ ያው ጉሮሮን ዘልቆ ነው የሚገባው። በሌላ በኩልም የሚገባበት ሁኔታ አለ። ግን አሁን እያወራን ያለነው በቀጥታ በአፍ በኩል ዘልቆ የሚገባ ከሆነ ነው። ይሄ ቱቦ መግባቱ ብቻ ምግብ ሳይኖረው ቀጥታ ይሄ ቱቦ ለምርመራው ለውስጥ መግባቱ ብቻ ጾምን ያበላሻል የሚለው ጥያቄ ያው ዛሬ የሚያነጋግር ጥያቄ ነው ማለት ነው። ይህም በተመለከተ ዑለማዎች የተለያዩ አመለካከት አላቸው። ነገር ግን ከመረጃ አንጻር አመዛኝ የሆነው አቋም ይሄኛውም ጾምን አያበላሽም የሚለው ነው። ቅድም እንዳልነው የድሮቹ ዑለማዎች ጾምን የሚያበላሹ ነገሮች የሚበሉም ይሁን የማይበሉ ሊሆኑ ይችላሉ ሲሉ የሐነፊያዎች አቋም የማይበላ ከሆነ ጾምን የሚያበላሸው ውስጥ ገብቶ በዛው የሚቀር ሲሆን ነው። ነገር ግን ጫፉ ውጭ ካለና ተጎትቶ የሚወጣ ከሆነ የጾምን አያበላሽም ብለው ነበር። በሐነፊያዎች መዝሀብ ከሄድን ይሄ ቱቦ ገብቶ ጫፉ ውጭ ነው የሚቀረውና ቀጥሎ የሚወጣ፣ በዚህ ምክንያት ጾምን አያበላሽም። በሼክ እስላምና ሌሎች በመረጡት ጭራሽ የማይበላ ነገር ወደ ውስጥ ቢገባና ቢቀር እንኳን አያበላሽም በሚለው አቋም ደግሞ من باب أولى ይሄ ጾምን የሚያበላሽ አይሆንም ማለት ነው። እንደዚህ አይነት ርዕሶች ላይ ይበልጥ አመዛኝ የሆነውን ንግግር ወይም አቋም ለመምረጥ የሚረዳን ነገር ዋናው መሰረቱን መያዝ ነው። እሱም ቅድም ያልኳችሁ ጾምን የሚያበላሹ ዋነኛ በቁርአንና በሐዲስ የተረጋገጡ ነገሮች ሶስት ናቸው፦ الأكل والشرب والجماع። ስለዚህ ይሄኛው هل يدخل في معنى الأكل والشرب አክልና ሹርብ ውስጥ ይገባል? በተለምዶ አንድ ሰው ቱቦ በላ ይባላል? ወደ ውስጥ ይገባበት አይባልም ማለት ነው። ነገር ግን አንዳንድ ጊዜ ይህንን ቱቦ በለሰለሰ መልኩ የምግብ መውረጃ ቱቦን ሳይግጥና ሳያስቸግር እንዲገባ ብለው የሚቀቡት የምግብነት ይዘት ያለው ቅባት ቢጤ ይኖራል። ልክ ነኝ ዶክተር መሐመድ አሊ? ከተሳሳትክ እንግዲህ አንዳንድ የሕክምና ነገሮች ላይ ያለ ፈኔ ከገባሁና ከተሳሳትክ ታርመኛለህ ማለት ነው። ወይም ጭማሪ ካለም ችግር የለም። እና ይሄ የሚቀባው ነገር ለሰውነት ጉዳት እንዳይሆን ያው የሚጠቅም ነገር ነው። በብዛት እንደ ምግብነት የሚያገለግል ነገር ነው የሚቀባው። እና ዋነኛው ያው ምግብነት እንዲያገለግል ተብሎ ብቻ ሳይሆን ቱቦ በቀላሉ እንዲገባና እንዲወጣ ለማገዝ ነው፣ እንዲያሟልጭ ማለት ነው አይደለም እንጂ መቼም ያው ባዝሊን አይቀቡትም። ስለዚህ ይህ ነገር ካለበት ግን ጾምን እንደሚያበላሽ ብዙዎች ይናገራሉ። ግን አሁን እዚህ ላይ ጾምን ያበላሸው ቱቦ ሳይሆን ምን ነው? ቱቦ ላይ የተቀባው ምግባዊ ንጥረ ነገር ነው ማለት ነው። ግልጽ ነው አይደለም? ሌላ ብዙ ነገሮች አሉ ከእንደዚህ አይነት ርዕሶች ጋር ተያያዥ ሆነው ነገር ግን በምግብ መግቢያ ቱቦ የማይገቡ ወደ ሰውነት የሚዘልቁ ብዙ ነገሮች ይኖራሉ። እነዚህ ነገሮች ጾምን ያበላሻሉ ወይስ አይበላሹም? በሙአሊፉ አቋም መሰረት ጾምን ያበላሻሉ። ምክንያቱም ምንድን ያለ ما وصل عمدا إلى الجوف ሁሉም ነገር ማለት ነው በየትኛውም በኩል። طيب የተወሰኑትን ኢንሻአላህ የሚቀጥለው ርዕስ ላይ እናነሳቸዋለን። ስለዚህ አሁን የጠቀስነው የመጀመሪያው የሙአሊፉ ንግግር ላይ ሙሉ ለሙሉ ከሙአሊፉ ጋር አልተስማማንም ማለት ነው። ما وصل عمدا إلى الجوف የሚለው ላይ ምናል በመቀጠል والحقنة في أحد السبيلين أو الرأس ጭማሪ አለ አይደል እናንተ ጋር? نعم፣ አንዳንድ ሹሩሓት ላይ እሱን አይቻለሁ። طيب ሁለቱም ያስለው والحقنة في أحد السبيلين أو الرأس። ሑቅና ሲባል ብዙዎቻችን በአእምሯችን የሚመጣው መርፌ ነው። ግን ብዙ ሙተቀዲሞች ሑቅና የሚሉት መርፌውን ራሱን አይደለም፣ ማለት እንዲህ የሚወጋ መርፌ አይደለም። ሑቅና የሚሉት በሆነ የሰውነት ቀዳዳ የሚገባ መድኃኒት ነው። ልክ እንደ ስዑጥ ማለት ነው። ስዑጥ የሚባል ቃል ሰምታችሁ ታውቃላችሁ? ስዑጥ ተግባሩ ነው። ቢደም ሲን ሰዑጥ የሚገባው ነገር ነው። ቢፈትሒሃ እሱም በድሮ ዑለማዎች ዘንድ ወደ አፍንጫ የሚለቀቅ መድኃኒት ነው። ዛሬ የአፍንጫ መድኃኒቶች አሉ ጠብ የሚደረጉ። በድሮ ጊዜ ግን በብዛት በጠብታ መልኩ ሳይሆን ብዙ የሆነ ፈሳሽ ነገር ነበር የሚለቀቀው እና ያም ከዛ ጋር ተያያዥነት አለው ማለት ነው። ነገር ግን ሑቅና ሲባል የሚፈለግበት አሁን ሙአሊፉ እንዳሳዩት في أحد السبيلين يعني በሁለቱ መንገዶች ሲባል ወይ በሰገራ መውጫ ወይ በሽንት መውጫ በኩል እንደ መድኃኒትነት አንዳንዴ አስፈላጊ ሲሆን የሚገቡ ነገሮች ይኖራሉ። ይባሉ መርፌ አይደለም ማለት ነው። ነገር ግን በሆነ በሚገባ አካል መድኃኒት ፈሳሽ የሆነ መድኃኒት እንዲገባ ይደረጋል። ወይም ደግሞ እናንተ ጋር ባለው ኑስኻ መሰረት ጭማሪ أو الرأس የሚል አለ፣ ወይም በራስ በኩል ማለት ነው። ከየትኛው ጋር የሚገኝ إلى الجوف أو الرأس ነው የሚለው? طيب والرأس أيوه صح ما وصل عمدا إلى الجوف والرأس እንደዚህ ነው የሚለው። طيب ممتاز።
ይሄ የሚያሳየው አሁን ያነበብነው ማለት ነው። وصل عندنا الجوف والرأس የሚለው ሙአሊፉ ጀውፍ የሚለውን ቃል እዚህ ቦታ ላይ ጠበብ ባለ መልኩ እንደተጠቀሙበት ነው። ወኢላ ፉቃሃዎች ሻፊዕያዎችን ጨምሮ ለምሳሌ ራስ ውስጥ ያለውን አንጎልን አካልን አስመልክቶ ምን ይላሉ? أحد الجوفين ነው ይላሉ። ከሁለቱ ጀውፎች አንዱ ነው ይላሉ። ዋነኛ ያው ጨጓራና ከዚህ ጋር የተያያዘ የምግብ ቱቦ ነው። ሁለተኛው ደግሞ ዲማግ ነው፣ አንጎል ማለት ነው። ተግባባ። እናም እዚህ ላይ የሚፈለገው ይሄ ነው። والرأس የሚለው ይህንን የሚጠቁም ነው ማለት ነው። ነገር ግን إلى الجوف ሲሉ ምን አድርገውታል? ጀውፍ የሚለውን ማዕናን አጥብበውታል። ይሄ استعمال ነው፣ اصطلاح ነው፣ ብዙ ችግር የለው። ግን ብዙ ፉቃሃዎች ጀውፍ ሲሉ ሁሉንም ወደ ውስጥ ምግብ ዘልቆ የሚገባባቸውን አካላት ሁሉ የሚያካልል ነው ማለት ነው። والرأس ሲሉ ወደ ጭንቅላት የሚገባም ነገር በቀጥታ ወደ ጭንቅላት ቢገባ ራሱ ጾም እንደሚያበላሽ እየጠቆሙ ነው። ምን ማለት ነው? በቀጥታ ለምሳሌ ቁስል ቢኖርበት ያንን ቁስል ለማከም ጭንቅላቱ ላይ ተፈንክቶ በጣም የጠለቀ ቁስል ቢኖር ያንን ቁስል ለማከም በድሮ ጊዜ እንደሚያደርጉት የሆነ የመድኃኒት ጠብታ ቢደረግበት ጾም ይበላሻል ማለታቸው ነው። በድሮ ጊዜ እንግዲህ ያለው የሕክምና አካሄድ ይሄን ይመስላል። በአሁኑ ዘመን እንደዚህ ሊደረግ ይችላል እና ቁስሉ እጅግ የከፋና በጣም የጠለቀ ሊሆን ይችላል። ምን ይሉታል ፉቃሃዎች ይህን አይነት ቁስል? أحسنت፣ مأمومة ይሉታል። لأنها وصلت إلى أم الدماغ أو إلى جلدة الدماغ። يعني የሰውነት አሁን እንግዲህ ስለ ጭንቅላት እያወራን አይደል? የጭንቅላትን ቆዳ አልፎ ያንን ጠንካራውን አጥንት አልፎ አንጎል ጋር ደርሷል ማለት ነው። የአንጎል ሽፋኑ ጋር ደርሷል። ይሄ ማእሙማ ይባላል። እንደዚህ ሲሆን ከባድ ነው። ሰውየው የመትረፉ እድል እጅግ የጠበበ ይሆናል እና በድሮ ጊዜ የሚያንጠባጥቡት መድኃኒት ይኖራል። ይህ መድኃኒት ያው ምግብ የሚያስገኘውን ጥቅም ሊያስገኝ ይችላል። ልክ አንድ ሰው በሆዱ ምግብ ብቻ ሳይሆን መድኃኒት ሲያስገባ እንደሚያፈጥረው ሁሉ በጭንቅላትም ካስገባ እንደዚያው ነው አሉ። ለምን? ምክንያቱም ምግብ ወይም ሌላ መድኃኒት በሆድ በኩል የሚገባው መድኃኒት የሚያስገኙትን ጥቅም አስገኝቷል እያሉ። ነገር ግን የተወሰኑ ዑለማዎች ይሄኛው ጾምን አያበላሽም ይላሉ። ምክንያቱም ይህ ሰውነትን የሚያጠናክር የመብልነት ይዘት ያለው ነገር ሳይሆን መድኃኒት ብቻ ከሆነ ይህ መድኃኒት لا يدخل في معنى الأكل والشرب ማለት ነው። መብላትና መጠጣት የሚለው መልእክት ውስጥ እንዲህ የሚካተት ነገር አይደለም። ነገር ግን ወደፊት እንደምናየው የምግብነት ይዘት ካለው ወይም ደግሞ ሰዎችን አቅም የሚያበረታታ የሆነ ይዘት ካለው ይሄኛው ጾምን ያበላሻል ማለት ነው። ነገር ግን እነሱ ዘንድ አሁን እንደምታዩት ይሄ እነሱ ሻፊዒዎች ብቻ ሳይሆን የአብዛኞቹ ዑለማዎች አቋም ነው። በጭንቅላት የሆነ ነገር ቢገባ እንደዚህ ሆነ ይላሉ። በአፍንጫም በኩል ለምሳሌ አንድ ሰው መድኃኒትን በጣም ብዙ አድርጎ ቢለቅና ወደ ላይ ስቦት ወደ አንጎሉ ቢደርስ የዛኔ ጾሙ ይበላሻል የሚል አቋም አላቸው። በእርግጥ አፍንጫ ወደ ሆድ ማንኛውም አይነት ፈሳሽ ፈሳሽ ነገር ሊገባባቸው ከሚችሉባቸው መንገዶች አንዱ ነው። ምክንያቱም አፍንጫ እንደምታውቁት ቀዳዳው በውስጥ በኩል ከጉሮሮ ጋር ይገናኛል እና በዛ በኩል አንድ ፈሳሽ ወይም ፈሳሽ ያልሆነ ነገር ሊዘልቅ ይችላል። ስለዚህ ጥንቃቄ የግድ ነው። ለዚህም ነው በሚታወቀው ሐዲስ ላይ الذي أخرجه الإمام أحمد وأصحاب السنن عن لقيط بن صبرة ወደ መልእክተኛው ዓለይሂ ሰላቱ ወሰላም መጥቶ أخبرني عن الوضوء ስለ ውዱእ ንገረኝ ብሎ ሲጠይቃቸው መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉት? أسبغ الوضوء وخلل بين الأصابع وبالغ في الاستنشاق إلا أن تكون صائما። ውዱእህን በደንብ አዳርስ፣ በጣቶች መካከል ደግሞ ተኽሊል አድርግ፣ አዳርስ ውሃን በጣቶች መካከል ካሉት በኋላ ምን አሉት? وبالغ في الاستنشاق፣ استنشاق ስታደርግ ማለትም በእጅህ ውሃ ይዘህ ወደ አፍንጫ ስታስገባ ውዱእ ስታደርግ ማለት ነው። በደንብ አድርገህ ውሃ ውሰድ። ሙባለጋ ያስፈልገዋል ማለት ነው። በተጋነነ መልኩ ወደ ውስጥ ውሃው እንዲዘልቅ በደንብ ሳብ ማለት ነው። ካሉት በኋላ إلا أن تكون صائما ማለት ጾመኛ እስካልሆንክ ድረስ አሉት። መልእክተኛው ዓለይሂ ሰላቱ ወሰላም وبالغ في الاستنشاق إلا أن تكون صائما የሚሉበት ምክንያት ምንድን ነው? ይህን የሚሉበት ምክንያት አፍንጫ በውሃ በኩል عفوا ውሃ በአፍንጫ በኩል ስለሚገባ ነው አይደለም? እና ይሄ ግልጽ ነው፣ ሁሉም ሰው ያውቀዋል፣ መሞከርም አያስፈልገው። ስለዚህ ይህ በአፍንጫ በኩል የሚገቡ ነገሮች ሊያስፈጥሩ እንደሚችሉ ያሳያል። ግን እዚህ ላይ አንድ ማወቅ ያለብን ነገር አለ። መልእክተኛው ዓለይሂ ሰላቱ ወሰላም በአፍንጫ የገባ ነገር ሁሉ ጾምን ያበላሻል አይደለም ያሉት። ነገር ግን ምንድን ነው ያሉት? وبالغ في الاستنشاق إلا أن تكون صائما يعني لا تبالغ إذا كنت صائما ማለት ነው። ምን ማለት ነው?
ሙባለጋ አታድርግ የሚለውን ነገር ነው ነፊ ያደረጉት في مفهوم مخالفة እንደምንረዳው ማለት ነው አይደለም? ጾመኛ ከሆንክ በጣም ወደ አፍንጫ ውሃ አትሳብ ማለት ነው። ስለዚህ በጣም አትሳብ የሚለውን ከተው ነው ምንድን ነው የሚቀረው? በትንሹ መሳብ ችግር የለውም ማለት ነው እንጂ ሙሉ ለሙሉ እስቲንሻቅን አልከለከሉትም ጾመኛ ቢሆን። ግልጽ ነው አባባል። ታዲያ ይሄ የሚያሳየው በአፍንጫ የሚገቡ ነገሮች ብዙ ሆነው ወደ ጉሮሮ የሚዘልቁ እንደሚሆኑ ካልተሰጋ በስተቀር ጾምን እንደማያበላሹ ነው። ግልጽ ነው ወይስ ደጋመው? በአፍንጫ የሚገቡ ነገሮች እጅግ በጣም ብዙ ሆነው ወደ ጉሮሮ ዘልቀው ጾምን እንዳያበላሹ የሚሰጋ ካልሆነ በስተቀር ጥቂት ከሆነ ጾምን አያበላሽም። ምክንያቱም አፍንጫ የውጨኛው አካል ተደርጎ ነው የሚታሰበው፣ አፍም እንደዚሁ ማለት ነው። من باب أولى يعني አፍ የውጨኛው አካል ከተባለ ዋና መግቢያ እሱ ከመሆኑ ጋር አፍንጫ ደግሞ من باب أولى ተግባባ። ስለዚህ በድሮ ጊዜ ዑለማዎች የሚጠቅሱት ነገር ስዑር ለምሳሌ ያስፈጥራል እያሉ የሚጠቅሱት በርካታ ፉቃዎች ናቸው። እና ይሄ ነገር في الحقيقة ገደብ ያስፈልገዋል ማለት ነው። ምክንያቱም በድሮ ጊዜ የነበረው ስዑር ቅድም እንዳልኳችሁ ምንድነው እጅግ ብዙ ነው፣ እንደ ጠብታ አይደለም። በዚህ ላይ ደግሞ ትንሽ ከሆነ ቅድም እንዳልኩት በጣም ጥቂት ከሆነ ይሄ ነገር ምናልባት ዘልቆ ወደ ጉሮሮ አልፎ ይሄዳል የሚለው ስጋት ቢኖር እንኳን ጥቂት ከሆነ እንደሚታወቀው ያ ነገር እጅግ ኢምንት ነው። يعني يعفى عنه كما يعفى عن المضمضة ማለት ነው ቅድም እንዳልነው كذلك السواك። ስለዚህ በአሁኑ ሰዓት የአፍንጫ መድኃኒቶች አሉ። እነዚህ መድኃኒቶች እንግዲህ ጠብታ ናቸው እና በአፍንጫ ውስጥ የሚደረገው ጠብታ በጣም ብዙ ሆኖ ወደ ጉሮሮ ዘልቆ ጾምን እንደሚያበላሽ ካልተሰጋ በስተቀር ጾምን የሚያበላሽ አይደለም። ነገር ግን ይሄንን የሚያደርግ ሰው ወደ ጉሮሮ ይሄ ነገር እንዳለፈ ከተሰማውና ጣዕሙን ካገኘው በተቻለው አቅም ያወጣዋል፣ አይውጠውም ማለት ነው። ልክ እንደዚሁ ሁሉ ከዚህ ጋር የተያያዙ ነገሮችን ቅያስ ማድረግ ትችላላችሁ። ለምሳሌ በሆድ ላይ የሆነ ቁስል ቢኖር በዛ ቁስል ላይ የሆነ መድኃኒት ቀብ ቢደረግበትና ቢገባ፣ ይሄን እንግዲህ በምን መልኩ ነው የምናየው? በእርግጥ የሆድ ሲባል ትንሽ ነገሩ ይከብዳል። ምክንያቱም የጭንቅላት ሲባል ይሄ ጭንቅላት የምግብ ዋና መጠራቀሚያ አይደለም፣ መብያ አይደለም። በኋላ መጨረሻ ላይ በደም በኩል የምግብ ኃይል ይደርሰዋል እንጂ። ነገር ግን ሆድ ሲባል ያው ቀጥታ ከጨጓራ ጋርም የተገናኘ ወይ ደግሞ ከአንጀት ጋር የተገናኘ ሊሆን ይችላል። የምግብ መቀመጫ እና መተላለፊያ ቦታ ወደ ሆነው ሊዘልቅ ይችላል። እና በዚህ በኩል የሚደረግ መድኃኒትን በተመለከተ ዑለማዎች እንደዚሁ ኺላፍ አላቸው። ከድሮም ጀምሮ የተወሰኑት ይሄ አብዛኛዎቹ አቋም ያፈጥራል ይላሉ፣ የተወሰኑት ደግሞ ይሄን ያደረገ ሰው አያፈጥርም ይላሉ። ነገር ግን የሚሻለው ተፍሲል ነው። ምግብ ነክ የሆነ ነገር ከሆነ፣ ምግብ ነክ ሲባል የግድ እኛ የምንበላው የምናኝከው ነገር ማለት አይደለም። የምግብ ይዘት ያለው ማለት ነው። ለምሳሌ እንደ ግሉኮዝ አይነት ይዘት ያለው ከሆነ ወይም ቪታሚኖችን ያቀፈ ከሆነ ይሄ ነገር ጾምን ያበላሻል። ካልሆነ ግን ይሄ ነገር የምግብነት ይዘት የለውም። لا يدخل في معنى الأكل والشرب። አንድ ሰው ይሄን ስላደረገ መድኃኒት ተንጠባጠበለት እንጂ በላ ወይም ጠጣ ይባላል። ነገር ግን እንዲህ አይነት ርዕሶች ላይ አንድ ሰው ከኺላፍ ለመውጣት ጾምን ቀዳ ቢያወጣ የሚወቅሰው የለም። ምክንያቱም በተለይ ኺላፉ በጠነከረ ቁጥር ሁሌም ቢሆን አንድ ሰው ራሱን ከኺላፍ ለማራቅ የሚያደርገው ጥረት የተመሰገነ ያደርገዋል ማለት ነው። ሰዎችን እንደዚህ እያጨናነቀ በሱ በመረጠው ቀውል መሰረት የግድ ማስገደድ የለበትም እንጂ ለራሱ በዚህ መልኩ ከጥንቃቄ አንጻር ይህንን አቋም ቢመርጥ የሚያስወቅሰው አይሆንም ማለት ነው። وذو احتياط في أمور الدين من فر من شك إلى يقين። طيب ወደሚቀጥለው ርዕስ ነው والحقنة في أحد السبيلين። ይሄ ሁለተኛው ነው ማለት ነው። الحقنة ቅድም እንዳልኳችሁ መርፌ ማለት አይደለም። ነገር ግን ከሁለቱ መንገዶች በአንዱ የሚገባ መድኃኒት ነው። መርፌ ማለት አይደለም ስል በቋንቋ ይዘቱ ሳይሆን በዚህ አገባቡ መሰረት ማለት ነው። ወኢላ መርፌ ራሱ ሑቅና የሚባል ስያሜ ይሰጠዋል። ይሄ ችግር የለውም። ግን እዚህ የሚፈለገው እሱ አይደለም። ከአገባቡ እንደምናስተውለው ይህ ነገር ያስፈጥራሉ ከተባለ ሙአሊፉ እንደጠቀሱት በእሳቸው አቋም መሰረት ጾምን ያበላሻል፣ ያስፈታል። ለምን? ምክንያቱም ሻፊዕያው ዘንድ መርሆው ወደ ሰውነት የውስጠኛው አካል የገባ ነገር ሁሉ ያስፈጥራል። ይሄ ብዙዎቹም የሚስማሙበት ርዕስ ነው። ነገር ግን እንዲህ አይነት ኺላፍ ሲኖር የምንመለሰው ወዴት ነው ብያቸዋለሁ? ወደ ሶስቱ ነገሮች። ያ ማዕና ውስጥ ይገባል አይገባም? ይሄኛው في الحقيقة እዛኛው ማዕና ውስጥ አይገባም። ገባ? እንዲህ አይነት ማዕና ውስጥ አይገባም። ምክንያቱም በተለምዶ መብላት መጠጣት ውስጥ አይገባም። ሁለተኛ አብዛኛው ጊዜ እንደዚህ የሚሰጡት ነገሮች የምግብነት ይዘት የላቸውም። ሶስተኛ ደግሞ በትክክል የምግብ መተላለፊያና መቆያ ቦታ ወደ ሆነው አሳልፎ ሙሉ ለሙሉ የሚሄድ መንገድ የለም። በዚህ መልኩ እዛም አይደርስም ማለት ነው። ስለዚህ በዚህ መልኩ የሚሰጡ መድኃኒቶች ጾምን አያበላሹም የሚለው አቋም ከመረጃ አንጻር የተሻለ ይሆናል ማለት ነው። እነዚህ ነገሮች ሁሉ እንደምታስተውሉት በሁለቱ አረፍተ ነገሮች የተጠቀሱ ነገሮች ሁሉ ከውጭ ወደ ውስጥ የሚገቡ ነገሮችን የተመለከተ ነው አይደለም? ይህን የተመለከቱ ሌሎች ያልጠቀስናቸው ርዕሶች አሉ። በአጭሩ ለመመልከት ያህል ከቅድሞች ጋር ተያያዥነት ያላቸው ማለት ነው። አንደኛ የጆሮ ጠብታ እንውሰድ። ሰዎች ጆሮአቸውን ሲያማቸው አንዳንድ ጊዜ የጆሮ ጠብታ ይታዘላቸዋል። ይሄ ነገር ጾምን ያበላሻል ወይስ አያበላሽም የሚለው ርዕስ በብዙ ዑለማዎችም ዘንድ የኺላፍ ርዕስ ነው እና የተወሰኑት ያበላሻል ይላሉ። ያበላሻል የሚሉት ያበላሻል እንዲሉ ያደረጋቸው ምክንያት በጆሮና በጉሮሮ መካከል ሁለቱን የሚያገናኝ ቱቦ አለ የሚለው አቋም ነው። ነገር ግን ይህ እውነት ከመሆኑ ጋር በዚህ ቱቦ አንድ ነገር ሙሉ ለሙሉ ዘልቆ የሚያልፈው አንድ ሰው ሕክምና ላይ ያሉ ሰዎች እንደሚሉት የጆሮ ታምቡሮ የተበሳ ከሆነ፣ ያ ደግሞ ራሱን የቻለ ችግር ነው። በ normal ወይም በተለመዱ ሁኔታዎች አንድ ሰው ጆሮ ታምቡሮ የተበሳ አይደለም፣ አለበለዚያ የመስማት ችግር ያስከትላል። የጆሮ ታምቡሮ የተበሳ ከሆነ በዛ በኩል የሆነ ፈሳሽ ነገር ከዘለቀ ከጆሮ ወደ አፍ የሚያስተላልፍ አንድ ቱቦ አለ። በሳይንስ Eustachian tube ይሉታል። እና በዚህ ዘልቆ ካለፈ ወደ ጉሮሮ ይመጣል ማለት ነው። ሁለቱ የሚገናኙበት መንገድ አለ። እኔ እንደማስታውሰው በሆነ አጋጣሚ ድሮ ለጉሮሮ ጉዳይ እጅግ በጣም ከፍ ያሉ ሐኪሞች ጋር ሄጄ አውቃለሁ። ማለት ከፍተኛ የታወቁ ስፔሻሊስቶች ጋር ሄጃለሁ። ሶስት ቦታ ሄጃለሁ የማስታውሰው። እና ይህንን ችግር ስነግራቸው ሶስቱም እንደማስታውሰው መጀመሪያ ያዩት ጆሮዬን ነው። የነገርኳቸው ስለ ጉሮሮ ነው። እነሱ መጀመሪያ ያዩት ጆሮዬን ነው። መጀመሪያ ቀን ትዝ እንደሚለኝ በደንብ ያልተገነዘበ ይመስለኝ ነበር ስነግረው፣ ጉሮሮና ጆሮ ተምታታበት ወይስ እያልኩ ነበር። ግን በኋላ ሲደጋገም ነገሩ ገባኝ። ያም ሆነ ይህ ያው ግንኙነት አላቸው ማለት ነው። ግን ያ ግንኙነት ብዙዎች እንደሚሉት ይሄኛው የጆሮ ታምቡር የተበሳ ከሆነ ነው። ገባ? ስለዚህ የጆሮ ታምቡር ያልተበሳ ሰው በጆሮ ጠብታ ቢያስገባ ይሄ ነገር እዛው ጆሮ ውስጥ በብዛት ተመጦ ይቀራል እንጂ ቀጥታ ወደ ጉሮሮ አያልፍም ማለት ነው። ጆሮ የተበሳ ከሆነም ራሱ ይሄ ነገር የተበሳውን ቀዳዳ አልፎ ወደ ጉሮሮ ቢያልፍ እንደምታውቁት ቅድም እንዳልኳችሁ በብዛት የሚታዘው አንድ ጠብታ ሁለት ጠብታ ነው። ያቺ ጠብታ ጉሮሮ ጋር እስክትደርስ ድረስ በሰውነት ከመጣ ትንሽ ነው የምትቀረው አይደለም? ከዛ በኋላ ወደ ጉሮሮ አልፎ ወደ ምግብ መግቢያ የሚዘልቀው እጅግ ጥቂት ሊሆን ይችላል። በዚህ የተነሳ ቅድም ተርጂሕ ባደረግነው አቋም መሰረት ይህም ራሱ ጾምን ያጠፋል ብሎ መደምደም የሚከብድ ነው ማለት ነው። ነገር ግን በድሮ ጊዜ እንደሚደረገው በጆሮ የሚለቀቀው መድኃኒት እጅግ ብዙ ከሆነ እንደ ፈሳሽ ያለ ነገር ወይም አንዳንድ ሰዎች እንደሚያደርጉት አንዳንድ ሰዎች በራሳቸው prescription ወይም ራሳቸውን እንደ ሐኪም ቆጥረው በራሳቸው አዘው በጆሮአቸው ውስጥ ብዙ ፈሳሽ ጨምራሉ፣ ወይ ዘይት ጨምራሉ፣ ወይ ቅቤ አይደለም። ሰፊ ነው ይሄ ትልቅ ነገር ነው። እና እንዲህ አይነት ሰው ጆሮ ታምቡሮ የተበሳ ከሆነ ያ የሚያልፈው ነገር ቀጥታ ወደ ጉሮሮ ሊያልፍ ይችላል። እና በዚህ መሰረት ደግሞ ከጉሮሮ አልፎ ብዙ የሚባል ንጥረ ነገር ወደ ሆዱ ስለሚዘልቅ ይሄ ጾምን ሊያበላሽ ይችላል ማለት ነው። በተለይ ደግሞ ይህን እያወቀ ካደረገ። ከዚህ በተረፈ ግን በመሰረቱ የጆሮ ጠብታ ጾምን ያበላሻል የሚል ቀጥተኛ የቁርአን ወይም የሐዲስ መረጃ የለም። ምክንያቱም መብላት ወይም መጠጣት የሚከተት እስካልሆነ ድረስ። እንደዚህ ሁሉ የአይን ጠብታም ተመሳሳይ ፍርድ ይኖረዋል። የአይን ጠብታን በተመለከተ አንዳንዶች በአይንና ወደ አፍንጫ በሚመራው መንገድ በኩል የሚያያይዝ ቱቦ አለ ይላሉ። ግን ያው አይናችን ውስጥ የሆነ ጠብታ ሲጨመር ከዛ ሙሉ ለሙሉ ተቀብሎ የሚያስተላልፍ ነው ማለት እንጂ አይናችን ውስጥ ቀዳዳ የለም እንደሚባለው። እና በዚህ መሰረት የአይን ጠብታ እንዴት ይታያል የሚለውን ለማወቅ ቅድሚያ ፉቃሃዎች ድሮ ከዚህ ጋር የተያያዘ የጠቀሱት ነገር አለ እና እሱን ማውሳት ተፈላጊ ይሆናል። እሱም መኳል፣ ኩል ታውቃላችሁ፣ የአይን ኩል፣ ያ ነገር ጾምን ያበላሻል ወይስ አያበላሽም የሚል ጉዳይ ላይ ያው የታወቀ ኺላፍ አለ። የተወሰኑ ዑለማዎች ይህ ነገር ጾምን ያበላሻል ይላል። መኳል ጾምን ያበላሻል ያሉበት አጋጣሚ አለ። ይሄ የማሊክያዎችና የሐናቢላዎች አቋም ነው። ለምን እንዲህ አሉ? አንድ የሆነ ضعيف ሐዲስ ላይ ረሱል ሰለም ስለ ኩሕል ጦርነት ካወሩ በኋላ أما الصائم فليتقه ብለዋል። أو ليتقه الصائم፣ ጾመኛ የሆነ ሰው ግን ይጠንቀቀው ብለዋል። ይህም የሆነበት ምክንያት በአይን የሚገባ ነገር ቀስ በቀስም ቢሆን ወርዶ ወደ ጉሮሮ ሊዘልቅ ይችላልና ብለው ነው።
ነገር ግን ሐዲሱ በመጀመሪያ ደረጃ ከሰነድ አንጻር ትክክለኛ ሰነድ የለውም። አብዛኞቹ ዑለማዎች ضعيف መሆኑን ይስማማሉ። ሁለተኛ ደግሞ ይህ በአይን የሚዘልቀው ነገር ፊል ሐቂቃ በደንብ በአይን ዘልቆ ወደ ጉሮሮ የሚደርስበት አጋጣሚ እጅግ አናሳ ነው። ይህ ሲባል አይደርስም ማለት አይደለም። አንዳንዴ ሊደርስ ይችላል፣ በተለይ ፈሳሽ ነገር ከሆነ ማለት ነው። ነገር ግን ከደረሰ ራሱ በዛሬ ጊዜያችን የምንጠቀመው ጠብታም ቢሆን ከደረሰ ራሱ የሚደርሰው በጣም አንሶ መሀል ላይ ያው የሰውነታችን አካል መጦት የቀረው ቅሪት ነው። ያ ደግሞ በጣም ጥቂት ነው የሚባለው። ምክንያቱም በብዛት ለአይን የሚታዘው አንድ ጠብታ ነው። በአንድ አይን ላይ አንድ ጠብታ በብዛት የሚታዘው። እንዲያውም አንዳንድ ዶክተሮች አይን ከአንድ ጠብታ በላይ መያዝ አይችልም፣ የአይን ውስጠኛው አካል ማለት ነው በአንድ ጊዜ። እንዲያውም ሌሎች ደግሞ ይሄ በአይን ላይ ጠብ የሚደረግ ነገር አንዳንድ ብዙዎቻችሁ አስተውላችሁ ሊሆን እንደሚችለው ጣዕሙን ጉሮሯቸው ወይ ደግሞ ምላሳችን ላይ እናገኘዋለን። ይሄን ሞክራችሁ ታውቃላችሁ? የአይን ጠብታ የታዘዘለት ሰው ይነግረዋል። በብዛት ጠብታው ጣዕሙ በምላስ ላይ ሊገኝ ይችላል። አንዳንዶች ምናሉ ይሄ በትክክል ያ ጠብታ በተለያየ መልኩ አልፎ ጎሮሮ ጋር ደርሶ ምላስ ጋር ደርሶ አይደለም አሉ። ታዲያ ምን ሆኖ ነው ሲባል ይህ ጠብታ ሰውነት ሲመጣው፣ ይህንን ጠብታ ሰውነት ሲመጣው፣ አይንና አካባቢ ያለው የሰውነት ክፍላችን ይህን ነገር ሲመጥ ያ የመጠጠው አካል ይህንን ጠብታን ጣዕሙን ወደ ምላስ ማስተላለፉ አይቀርም፣ ይደርሳል ማለት ነው። ስለዚህ በቱቦ በኩል ፈሳሹ ወርዶ አይደለም የደረሰው፣ ነገር ግን ሰውነት ሲመጥ በዚህ መልኩ ነው የደረሰው ማለት ነው። እና በትክክል ደርሶ ስላልሆነ ይሄ ጣዕም ራሱ በምላሳችን መገኘቱ በቀጥታ ወደ ጉሮሮ መውረዱን አያመላክትም ይላሉ። ያም ሆነ ይህ በትክክል ይወርዳል ቢባል እንኳን እንደዚህ አይነት ኢምንት ነገሮች በጉሮሮ ጋር ደርሰው የሚያልፉት እጅግ በጣም ተመናምነው ነው። ያ ደግሞ ቅድም ባሳለፍነው ማብራሪያ መሰረት ጾምን የማያበላሽ መሆኑን የሚያሳየው ረሱል ሰለላሁ ዐለይሂ ወሰለም መድመዳ ወይም መጉመጥመጥንና ሲዋክን መፍቀዳቸው ነው። ምክንያቱም ሲዋክ የሚጠቀም ሰው ወይም የሚጉመጠመጥ ሰው ያን ነገር ቢተፋ እንኳን እንደው ዘልቆ የሚያልፍ ነገር በብዛት አይቀርምና ማለት ነው። ልክ እንደዚሁ ሁሉ ሌሎች በቆዳ በኩል የሚገቡ ንጥረ ነገሮች ይኖራሉ እና እነዚህ በቆዳ በኩል የሚገቡ ንጥረ ነገሮችን በሁለት ከፍለን ማየት እንችላለን። የመጀመሪያው በመርፌ የሚተላለፉ ናቸው። እነዚህ በመርፌ የሚተላለፉት ንጥረ ነገሮች ጾምን ያበላሻሉ። ለምሳሌ ሐኪም ቤት አንድ ሰው ሄዶ በሆነ ምክንያት መርፌ ቢወጋ መርፌ ጾምን ያበላሻል ወይስ አያበላሽም የሚለው የታወቀ የኺላፍ ርዕስ ነው። ነገር ግን አብዛኛዎቹ የዘመናችን ሊቃውንት መርፌን አስመልክቶ እንደማያበላሽ ይናገራሉ። ምክንያቱም ቅድም እንዳብራራነው لا يدخل في معنى الأكل والشرب የመብላትና የመጠጣት ይዘት የለውምና ይላሉ። ይህንን ሲሉ በአብዛኛው የሚያስቡት ለምግብነት የማይታሰቡ መርፌዎች ነው። ምክንያቱም መርፌ ውስጥ የሚረጨው ነገር ወይም በመርፌ ውስጥ ያለው ነገር አንዳንዱ የምግብነት ይዘት ይኖረዋል፣ አንዳንዱ ደግሞ የለውም። ግን እንዲሁ የምግብነት ይዘት የሌለው መርፌ አንዳንድ ጊዜ ሰዎች ሲጠቀሙት ጥያቄ ያነሳሉ እና ለምሳሌ ለማስታገሻነት ሊጠቀሙበት ይችላሉ። ይሄ መርፌ በቆዳ በኩል ወይም ቀጥታ በስር በደም ስር በኩል የሚሰጥ ሊሆን ይችላል። ዝም ብሎ በጡንቻ ላይ የሚወጋ ሊሆን ይችላል እና ያ የሚሰጠው ነገር ጾምን አያበላሽም የሚል አቋም አላቸው። የተወሰኑት ደግሞ ይሄ ነገር ወደ ደም መድረሱ አይቀርም፣ ልክ ምግብ ዞሮ ዞሮ ተፈጭቶ ተብላልቶ መጨረሻ ላይ ወደ ደም እንደሚደርሰው ሁሉ እና ምግብ ጾም እንደሚያበላሸው ሁሉ ይሄኛውን ጾምን ያበላሻል ይላሉ። በጥቅሉ ግን ይህን አስመልክቶ የተሻለው አቋም በመርፌ ውስጥ ያለው ነገር ይዘቱ የምግብነት ይዘት ከሌለው እንዲሁ መድኃኒትነት ብቻ ከሆነ ያለው ይዘት ጾምን አያበላሽም የሚለው አቋም ሲሆን፣ የምግብነት ይዘት ካለው ለምሳሌ ሰዎችን የሚያበረታታ ወይም እንደ ግሉኮስ ከሆነ ወይም ደግሞ ቪታሚኖች ከተቀላቀሉበት ይህ ነገር ጾምን ያበላሻል። እዚህ ላይ መረሳት የሌለበት ነገር አንዳንድ መርፌዎች በተለይ አንቲባዮቲክስ የሚባሉት በውስጣቸው ምናልባት ከመድኃኒቱ ውጭ ሌሎች ንጥረ ነገሮች ሊጨምሩ ይችላሉ። እንደ ውሃ ለምሳሌ ውሃ ጾምን ያበላሻል አያበላሽም? ውሃ ጾምን ያበላሻል፣ መጠጥ ነው አይደለም? ስለዚህ ይህ ነገር የተቀላቀለበት ከሆነ ጾምን ያበላሻል ማለት ነው። በዋነኝነት የምግብ መርፌ ባይሆን እንኳን የምግብነት ይዘት ያላቸው ነገሮች ከተቀላቀሉበት ጾምን የሚያበላሽ መሆኑ ሊታወቅ ይገባል። ከዚህ ጋር ተመሳሳይ የሆነ ርዕስ አለ። እሱም የስኳር ህመምተኞች የሚወጉት መርፌ ማለት ነው። ይህ የሚወጉት መርፌ ምግብ አይደለም።
ኢንሱሊን ይባላል። የስኳር በሽተኛ ዋናው ችግር እንደሚታወቀው በሰውነት የሚመረተው ኢንሱሊን የሚባለው ንጥረ ነገር ማነሱ ወይም ደግሞ ተፈላጊውን ያህል አለመመረቱ ወይም የተፈለገውን ተግባር አለመስራቱ ነው። የሚፈለገው ትልቁ ነገር ምግብን ከስኳርነት ይዘት ወደ ሌላ ነገር መቀየር ነው። ያ ደግሞ ደማችን ውስጥ ሳይቀየር ከቀረ እንዲሁ ሲጠራቀም ስኳር ከፍ አለ ይባላል። ልብ በሉ፣ ስኳር ሲባል ይሄ የሚበላው ስኳር ብቻ አይደለም። ስኳርነት ይዘት ያለው በሕክምና ወይም በሳይንሱ ስኳር ሲባል ግሉኮስ እና የመሳሰሉት እንዲህ ጣፋጭ የሚሆኑ ያልሆኑ ነገሮች ሊገባ ይችላል እዚህ ውስጥ። እና ይሄ ነገር በሰውነት ውስጥ ገብቶ ምግብ ማለት ነው የማይቀየር ከሆነ ስኳር ደረጃ ከፍ ይላል። ስለዚህ ብዙ ህመምተኞች፣ ሁሉም ባይሆኑ የስኳር ህመምተኞች፣ ያው በዋነኝነት ሁለት አይነት የስኳር በሽታ አይነት አለ። አንዳንዶቹ የሚሰጣቸው ኢንሱሊን ነው፣ በመርፌ በኩል ማለት ነው። ይሄ ኢንሱሊን እንደ ምግብ አይታይም። የሚፈለገው ምንድነው? ያንን ስኳሩን መቀየር ነው የተጠራቀመው ማለት ነው። ይሄ ነገር ሰውን በብዛት አቅም የሚሰጥ ይቅርና እንዲያውም ሊያስርብም ይችላል በብዛት። ምክንያቱም በደማችን ውስጥ ያለ ስኳር ሲያንስ ደማችን ይበልጥ ስኳር ይፈልጋል ማለት ነው። እና ኢንሱሊን ደግሞ ሄዶ ይሄን ነገር ሲቀይረው ይበልጥ ምግብ ያስፈልገዋል ማለት ነው። ስለዚህ ነው ከመብላታቸው በፊት ይህን ነገር የሚወጉት። ስለዚህ ይሄ ነገር ጾምን የሚያበላሽ አይደለም ማለት ነው። ሁለተኛው በቆዳ ወይም በዚህ በሌሎች የሰውነት አካላችን የሚገቡት ንጥረ ነገሮችን በተመለከተ የምንጠቅሰው ርዕስ አንዳንድ በሰውነት ላይ የሚለጠፉ እና ወደ ሰውነት እና ወደ ደም የሆኑ ንጥረ ነገሮችን የሚያስተላልፉ የሕክምና ዘዴዎች አሉ። የሚለጠፉ እንደ ፕላስተር የሚለጠፉ ነገሮች ማለት ነው። አንዳንዶቹ ያው ተራ መድኃኒት ናቸው። የእነዚህ ሕክማቸው ልክ እንደ መርፌ ነው። መርፌን በተመለከተ የተናገርነው ተፍሲል እና ማብራሪያ ይህንን የሚመለከት ይሆናል ማለት ነው። ምክንያቱም ይሄኛውም ነገር ምግብነት ይዘት ኖሮት ለሰዎች አቅም የሚሰጥ ከሆነ ጾምን ያበላሻል፣ ካልሆነ ግን አያበላሽም። ግን ከዚህ ጋር ተያይዞ አንድ መጠቀስ ያለበት ርዕስ አለ። እሱም በብዛት ከሲጃራ ሱስ ሰዎች እንዲላቀቁ ተብሎ በቆዳቸው ላይ የሚለጠፍ ነገር አለ። ይህ ምን ይባላል? እሱ ፕላስተር ነገር። ለማንኛውም ይህ ነገር ከውስጡ የሆነ የሚያመነጨው ነገር አለ። እሱም ኒኮቲን ነው። ኒኮቲን ማለት አንድ ሰው ሲጃራ ሲያጨስ የሚያገኘው ነገር ነው። እና ብዙ ሰዎች እንዴት ይሄ ይቻላል ይችላሉ። ሲጃራ ማጨስ ከተከለከለ በቆዳው በኩል ገባ፣ በዚህ በሳምባው በኩል ገባ፣ ለምንድን ነው የሚፈቀድለት የሚሉ ይችላሉ። ላ ይሄኛው እንደ ሕክምና ሂደት ነው የሚፈለገው። ይህ ሰው ሲጃራ ማጨስ እንዲተው ነው። እንዴት ነው ይሄን ስለተለጠፈለት ሲጃራ ማጨስ የሚተው? ምክንያቱም ሱሱ ይቀንሳል። በሰውነቱ ውስጥ ይሄን ነገር ቀስ በቀስ እየቀነስን ስንሰጠው ሲጃራ አይፈልግም ማለት ነው። ሱስ ካለበት ግን ይሄ ሰውነቱ ይሄን ነገር ስለለመደ ቶሎ ይጠይቀዋል። ተግባባን? ያን ነገር እንዳይጠይቀው በብዛት ሐኪሞች የሚጠቀሙበት ስልት ነው። እና አንዳንድ ዑለማዎች ይህን ነገር ፈቅደውታል። ምክንያቱም አላህ ሱብሓነሁ ወተዓላ ኸምርን ሐራም ሲያደርግ በአንድ ጊዜ ሳይሆን በተደሩጅ ወይም ደግሞ ነገሩን ቀስ በቀስ በተራ እንዳደረገው ሁሉ ይሄኛውም ለሰዎች ጥቅም ሲባል ቢደረግ ችግር የለውም የሚል አቋም አላቸው። ግን ዋናው ርዕስ አሁን ጾምን ያበላሻል ወይስ አያበላሽም የሚለው ነው። ሲጃራ ማጨስ በቅድሚያ ያበላሻል ወይስ አያበላሽም? ይሄ የሚለጠፈውን ነገር እንተውና ያበላሻል አያበላሽም? ያበላሻል። በዚህ ላይ የዘመናችን ዑለማዎች እንደተስማሙ ይነገራል። كما في المجموعة أو الموسوعة الفقهية الكويتية የዘመናችን ዑለማዎች በዚህ ላይ ኺላፍ እንደሌላቸው ኢጅማዕ ይጠቀሰዋል። ለምንድን ነው የሚያበላሸው? ምግብ ነው አይደለም። መጠጥ ነው አይንቆረቆርም፣ ግን እንደ መጠጥ ሊታይ ይችላል። በአረበኛ ሹርብ ዱኻን ሲባል አልሰማችሁ? ሲጃራ ጠጣ ነው የሚባለው። በአማርኛችን አንዳንድ ይጠቀሙበታል ይመስለኛል። ሲጃራ መጠጣት ይባላል አንዳንዴ ያልተለመደ ቢሆንም ማለት ነው ይባላል። እና በእርግጥ ዋናው ቁም ነገሩ ቃሉ አይደለም። ነገር ግን ይሄ ሰው ሰውነቱ ለሚያስፈልገው ልክ እንደ ሱስ ማለት ነው። ልክ አንድ ሰው ጣፋጭ እንደሚወደው ሁሉ ሌሎችንም ምግቦች እንደሚወደው ሁሉ እሱም ወደ ሰውነቱ በጉሮሮ በኩል አሳልፎ እንዲዘልቅ የሚያደርገው ጅርም ያለው ወይም ደግሞ እንደ ቁስ ያለ ነገር ይተላለፋል። ቁስ የለም አትበሉ። ምክንያቱም ይሄ ጭሱ ምንም እንኳን እንደ አየር ብታዩትም ነገር ግን የተበከለ ጅርም ያለው የሆነ ቁስ ያለው ነገር ነው። እንደ ቁስ የሚታይ ነገር ነው። ምን ማለት ነው? ሲበዛ የሚጠራቀም ልክ እንደ ጥላሸት ማለት ነው። የሆነ የተቃጠለ ነገር በነጭ ጨርቅ ከላይ ሸፍነን ስናነድ ይሄ ጥላሸቱ ነጩ ጨርቅ ላይ ይኖራል አይደለም? ቀለም ብቻ ነው ያለው ወይስ የሆነ የሚበን ነገር አለ? ሲጠራቀምበት የሚበን ነገር አለ አይደለም? ልክ እንደዛ ነው የሚያጨስም ሰው እንደዚህ ነው። ይህን ነገር በምርጫ ወደ ሆዱ የሚያስገባ ሰው ጾሙን አበላሽቷል ማለት ነው።
ለዚህ ነው ብዙ ዑለማዎች አንድ ሰው እንደ ዕጣን የሚጨስ ብኹር አይነት ነገርን ሆን ብሎ እያወቀ ሄዶ እስትንሻቅ ካደረገ፣ በጣም ከሳበውና ወደ ውስጥ ካስገባው ጾሙ ይበላሻል ይላል። ሽቶ ቢያሸት ግን ጾሙ አይበላሽም። ጥሩ ሽታ ያለው ነገር ያለ ምንድን ነው የሚነፋቸው? ይሄኛው ወደ ውስጥ ዘልቆ የሚገባ ነገር አለ። ይሄ ሽታ ብቻ ነው፣ አፍንጫ ውስጥ የሚቀር ሽታ ነው። ይሄኛውስ ጭሱ ሽታ ብቻ አይደለም፣ የሆነ በኋላ የሚታይ ነገር ሊፈጠር ነው ገብቶ ሲጠራቀም ነው። ስለዚህ ሆን ብሎ ይሄን ነገር መሳብ የለበትም። ሆን ብሎ ካልሆነ በአጋጣሚ ከገባበት፣ ልክ ዑለማዎች ከድሮ ጀምሮ አንድ ሰው መንገድ ላይ ሄደ አቧራ በአፍንጫው በብዛት ቢገባበት ጾም አይበላሽም እንዳሉት ሁሉ ይሄኛውም ጾም አይበላሽም። ይህ እንግዲህ ሲጃራን በተመለከተና ሲጃራ ጾምን እንደሚያበላሽ ዑለማዎች በዛሬ ዘመን ከተስማሙ ለምንድን ነው የተወሰኑት ይህ የሚለጠፈውና ኒኮቲን የሚያመርተውን በደም ውስጥ ኒኮቲን የሚለቀውን ነገር ጾምን ያበላሻል ያላሉት? ልዩነቱ ምንድን ነው? طبعا የተወሰኑት ያበላሻል ብለዋል በነገራችን ላይ፣ ምክንያቱም ልክ ሲጃራ ጾም እንደሚያበላሸው ይሄኛውም ኒኮቲን በውስጡ ይለቃል። መልሱ ምንድነው? አንደኛ ይሄኛው ለሰውነት ልክ እንደ መድኃኒት የሚለቀቅ ነገር ነው ውስጡ ያለው እንጂ ሰውየው ራሱን ለማርካት የሚወስደው ነገር አይደለም። በመግቢያ በኩልም የሚዘልቅ አይደለም ይላል። በመግቢያ ማለት ዋነኛው መግቢያ አፍ ነው እንግዲህ፣ ወይም ከአፍ አልፎ ጉሮሮ ነው። ሁለተኛ ደግሞ ያኛው በአፍ በኩል በጉሮሮ የሚዘልቀው ጭስ ጭስም ነው፣ ቅድም እንዳልኳችሁ የሆነ ጀርም አለው። ይሄኛው ግን እንደዛ አይደለም፣ በደም ስር ውስጥ በቀጥታ የሚተላለፍ ነገር ነው ብለው የተወሰኑ ዑለማዎች ይሄኛው ጾምን እንደሚያበላሽ ይናገራሉ። ይሄ طبعا በዑለማ መካከል ኺላፍ አለው። اللجنة الدائمة للإفتاء ያበላሻል ይላሉ። المجمع الفقهي ደግሞ አያበላሽም የሚል አቋም አለው ማለት ነው። ለማንኛውም ይህንን ሰብሰብ ለማድረግ እንዲጠቅመን ዘንድ አንድ የምለው ነገር አለ። ቅድም በዋነኝነት ማስተዋል ያለብን ወይ أكل ወይ شرب ማለት ወይ መብላት ወይ መጠጣት ውስጥ የሚገባ ወይ ደግሞ የሁለቱም ይዘት የያዘ የሁለቱም ማዕና ውስጥ የሚካተትን ነገር ስናገኝ ብቻ ነው የሚያስፈጥር መሆኑን የምንፈርደው ስንል ምንድን ነው መፍረጃው ወይም ቃዒዳ ወይም ደግሞ ዳቢጡ መመዘኛው ምንድን ነው? ይሄ ነገር ጾምን የሚያበላሸው የሁለቱ ማዕና ውስጥ ሲገባ ስንል ምን ሲሆን ነው في معنى الأكل والشرب የሚሆነው? ይሄ የተለያየ አመለካከቶች የተሰነዘሩበት ርዕስ ነው። ግን የተሻለው والله أعلم ሁለት ነገሮች ናቸው። ከሁለቱ አንዱ اعتبار ከተገኘ في معنى الأكل والشرب ይገባል ማለት ነው። ምክንያቱም ምግብ ራሱን የቻለ اعتبار ነው። አንደኛው المدخل፣ ሁለተኛው ደግሞ التغذية። المدخل ስል መጀመሪያውን አስመልክቶ የሚገባበት መንገድ ማለት ነው። ይሄ በአብዛኛዎቹ ዑለማዎች አቋም መሰረት ቅድም እንዳልኩት የሚበላም ባይሆን እንኳን ምግብ በሚገባበት ቦታ እና መንገድ ዘልቆ እስከገባ ድረስ ጾም ያበላሻል ይላሉ። احتياطا አንድ ሰው እንዲህ አይነት ነገር ካጋጠመው ጾሙን ቀዷ ቢያወጣ የተሻለ ነው። ለምንድን ነው? ይሄ የሚደጋገም ነገር አይደለም። ሁሌ በየቀኑ መቼም ምግብ ያለው ነገር የሚበላ ሰው የለም። ሁሉም ሰውም ይሄን አያደርግም። የሆነ ሰው እንዳጋጣሚ በዓመት አንዴ ካጋጠመው አይደለም። እንዲህ አይነት ሰው አንዴ የሚያጋጥመው ነገር አንዴ ቀዷ ቢያወጣ ይቸገራል? አይቸገርም። ተግባባን? ሁለተኛው اعتبار ማለት في معنى الأكل والشرب የምናስገባበት መመዘኛ ማለት ነው። ሁለተኛው اعتبار ደግሞ معنى التغذية ነው። የምግብነት ይዘት ኖሮት ሰውን يعني ወይ ኃይል የሚሰጠው ልክ እንደ ግሉኮስ ማለት ነው፣ ወይ እንደ ቪታሚን ወይ እንዲህ አይነት የምግብነት ይዘት ያለው ነገር ማለት ነው። ይህንን ስንል ተግዚያን አስመልክቶ መድኸሉን አንመለከትም። ከሁለት አንዱ ከተገኘ ያልኳችሁ እንጂ ሸርጦች አይደለም። ብዙ ሸርጥ ሲባል ሁለት ሸርጦች ከተባሉ ሁለቱም መሟላት አለባቸው ማለት ነው። ግን እንደዛ አይደለም። ከሁለት አንዱ ሲገኝ ሁለቱም የግድ ላይገኝ ይችላል። ሁለቱ ከተገኘ አልሐምዱሊላህ ተገላግለናል። ግን ከሁለት አንዱ ከተገኘ في معنى الأكل أو في معنى الشرب ይገባል የሚለውን ካስተዋልን በእንዲህ አይነት ርዕሶች ላይ ፍርድ ለመስጠት የቀለለ ይሆንልናል ማለት ነው። والله أعلم። እነዚህ እንግዲህ ሁለት ጾም የሚያስፈቱ ነገሮች አስመልክቶ ሙአለፉ የጠቀሷቸውን ነገሮች የተመለከቱና ተከታይነት ያላቸው ርዕሶች ናቸው። ወደሚቀጥለው ርዕስ ስንተላለፍ ሙአሊፉ ሶስተኛውን ጾምን የሚያበላሽ ነገር ሲጠቅሱ ምን ያሉ? والقيء عمدا፣ ሆን ብሎ ማስመለስ ወይም ማስታወክ ማለት ነው። ቀይ የሚባለው ያኒ መስደር ነው። የሚፈለግበት እዚህ ላይ ግን እስቲቃ ነው። ያኒ ሆን ብሎ ማስመለስ። ለዚህ ነው عمدا የሚለውን መገደቢያ ያስቀመጡት። ከዚህ መገደቢያ ምን እንገነዘባለን? عمدا ካልሆነ ጾሙ አያበላሽም ማለት፣ ጾሙ አይበላሽም ማለት። ይሄ ጥቅል ርዕስ በሁለቱም ጎን፣ በሁለቱም ጎን ማለት ሆን ብሎ ከሆነ ጾሙ ይበላሻል፣ ሆን ብሎ ካልሆነ ጾሙ አይበላሽም የሚለው ፍርድ ተቅሪበን የሁሉም ዑለማዎች ስምምነት እንዳለው ኢጅማዕ የጠቀሱ ዑለማዎች አሉ። ሚንሁም ኢብኑል ሙንዚር ወልኸጣቢ የኺላፍ ርዕስ እንዳልሆነ የጠቀሱት። የዚህ አቋም ዋነኛ መመስረቻ መመርኮዣ ما روي عن أبي هريرة مرفوعا عن النبي عليه الصلاة والسلام أنه قال: من استقاء عمدا فليقضي ومن ذرعه القيء فلا قضاء عليه የሚለው ሐዲስ ነው። من استقاء عمدا في بعض الروايات عمدا የሚለው የለም። من استقاء فليقضي። استقاء ማለት ምን ማለት ነው? السين والتاء في الأصل ሁሌም ባይሆን ጠለብን ያሳያል አይደለም? استقاء ማለት ሆን ብሎ ወይ እጁን ከቶ ወይ ሌሎች ምክንያቶችን ተጠቅሞ በሆነ ምክንያት ስለቸገረው ሊሆን ይችላል ከሆዱ ያለውን ምግብ የሚያስወጣበት ሁኔታ ነው። እንዲህ ያደረገ ሰው ቀዷ ያውጣ ይላል ሐዲስ። በመቀጠልም ወመን ዘረዐሁ القيء ዘረዐሁ ያኒ ገለበ ማስመለሱ ካሸነፈው ማለት ነው። ወይ ደግሞ ትውከቱ ካሸነፈውና ከወጣበት ብዙ ህመምተኞች እንደሚያጋጥማቸው ይሄን ያጋጠመ ሰው ይሄ ያጋጠመው ሰው ምን ያደርግ? ፈላ ቀዷ ዐለይህ ምንም ቀዷ የለበትም። ምክንያቱም ሆን ብሎ አይደለምና ማለት ነው። ያስመለሰ ሰው ጾሙን ሆን ብሎ ያስመለሰ ሰው ጾሙን ቀዷ ያውጣ የሚለው አቋም በትክክል ኢጅማዑ በዚህ ርዕስ ላይ ሙተሐቂቅ አይደለም። በተቃራኒው ግን ትውከት አሸንፎት ከሆነ ቀዷ የለበትም የሚለው ኢጅማዑ እዚህ ላይ ሙተሐቂቅ ነው። የሚላችሁ ገብቷችኋል? ኢጅማዑ ሙተሐቂቅ ነው ማለት ነው። ትውከቱ ያሸነፈው ሰው ሳይፈልግ የወጣበት ሰው ጾሙ እንደማይበላሽ ምንም ጥርጥር የለም፣ ኺላፍም የለም። ተግባባን? طيب። ነገር ግን ሁለተኛውን በተመለከተ ማለትም ሆን ብሎ አንድ ሰው ጉሮሮ እጁን ከቶ በሆነ ምክንያት ምግቡን ካስወጣ ጾሙ ይበላሻል የሚለው ግን ኢብኑ ሙንዚርና አልኸጣቢ እዚህ ላይ ሌሎችም ደግሞ ኢጅማዕ ቢጠቅሱ في الحقيقة ኢጅማዑ ሙተሐቂቅ አይደለም። ማለትም በትክክል ዑለማዎች የተስማሙበት ነው ብሎ መናገር አይቻልም። ምክንያቱም የኻለፉ አሉ። كما روي عن أبي هريرة نفسه راوي الحديث وابن عباس وابن مسعود وكذلك روي عن بعض التابعين ومن بعدهم. ከዚህ አንጻር ከአቡ ሁረይራና ከእብን ዓባስ እንዲሁም في معناه ኢብን መስዑድ እንደተወራው ምን ይላሉ? الفطر مما دخل وليس مما خرج። الفطر مما دخل وليس مما خرج። يعني አንድ ሰው አፈጠረ የሚባለው ከሚገባ ነገር አንጻር ወደ ውስጥ የሚገባ ነገር እንጂ የሚያስፈጥረው ወደ ውጭ የሚወጣ አይደለም። طيب ይህ ከሆነ ከምን አንጻር ነው ታዲያ አብዛኛዎቹ ዑለማዎች ይህን አቋም የመረጡት? طبعا ይህን ሐዲስ ተመርኩዘው ነው። ግን እነሱ ሐዲሱን ሲያብራሩ አብዛኞቹ ያበላሻል ያሉት ዑለማዎች ይህንን ሐዲስ ሲያብራሩ አንድ የጠቆሙት ቁም ነገር አለ። እሱም አንድ ሰው ሆን ብሎ ሲያስታውክ፣ ሆን ብሎ ባይሆንም ራሱ ነገሩ ሲያስታውክ ወይም ደግሞ ሲያስመልስ የተወሰነ ያህል ምግብ ከወጣ በኋላ ጉሮሮ ጋር ደርሶ መመለሱ አይቀርም። ግልጽ ነው። የተወሰነ ምግብ ወጥቶ መመለሱ አይቀርም። ይህ ከሆነ ደግሞ ያው ጾም ያበላሻል። ጠይብ እንደዚህ ከሆነ ሆን ብሎ ሳይሆን ተገዶ የሚያስታውቀውን ለምን ጾም ይበላሻል አትለውም ሲባሉ ምንድን ነው የሚሉት? ይሄ ተገዶ ነው። ሆን ልክ አንድ ሰው ተገዶ የሆነ ነገር ቢገባበት ሳይሆን ሳይፈልግ ወደ ውስጥ የሆነ ነገር ቢገባ ጾሙ እንደሚያበላሸው ሁሉ ይሄኛው እንደዛ ነው። ይሄ ግን በምርጫው እስከሆነ ድረስ ጾሙ ይበላሻል ይላል። ነገር ግን እዚህ ላይ የሆነ ሌላ መልስ መስጠት የሚቻልበት ሁኔታ አለ። እሱም ይሄ ሰው ወደ ውስጥ የሚያስገባው ነገር ሆን ብሎ በፍላጎቱ ላይሆን ይችላል። ናም ሲያስታውቅ በፍላጎቱ እንዲወጣለት ታግሎ ሊሆን ይችላል። ግን በሚያስታውቅበት ጊዜ የሆነ ትውከት ጉሮሮ ከደረሰ በኋላ መመለሱ ፊል ሐቂቃ የግድ ሆን ብሎ ይህን ነገር እንደዋጠው አያሳይም። ስለዚህ ሆን ብሎ እስካልሆነ ድረስ ይሄኛውንም አላፈጠረም ማለት ይቻላል። እና ከመረጃ አንጻር ሐቂቃ ይሄኛው ጠንካራ ነው። በተለይ ደግሞ ቅድም የጠቀስኳቸው ሰሓቦች ይህንን ከመምረጣቸው አንጻር። ነገር ግን من باب الاحتياط خاصة ኢጅማዕ የተጠቀሰበትና አብዛኛዎቹ የመረጡት ቀውል ከመሆኑ አንጻር የሚሻለው ይህንን የፈጸመ ሰው ጾሙን በሌላ ጊዜ ቢተካ ነው። ምክንያቱም ይሄ ሁሌ የሚከሰት ነገር እስካልሆነ ድረስ አንዳንዴ የሚያጋጥም ነውና አንድ ሰው በሌላ ቀን ይሄ የተከሰተበትን ቀን ቆጥሮ ቢተካ ብዙ ላይቸገር ይችላልና ማለት ነው። ለማንኛውም ወልቀይኡ ዐምደን ሲሉ ሆን ብሎ ማስታወክ ጾምን ከሚያበላሹ ነገሮች እንደሚመደብ የሚጠቁም ቃል ነው። ይህ የአብዛኛዎቹ ዑለማዎች አቋም ነው ማለት ነው። እንደዚሁም ምን ይላሉ? ወልወጥኡ ዐምደን ፊል ፈርጅ፣ ይህ አራተኛው ማለት والوطء عمدا في الفرج፣ ሆን ብሎ በሀፍረተ ገላ ከባለቤቱ ጋር ወይም ከሌላም ጋር መገናኘት ማለት ነው። ግልጽ ነው። ይህ የተከለከለ መሆኑ ያለምንም ኺላፍ የጸደቀ ርዕስ ነው። ቅድም አብራርተነዋል። ለዚህ ነው በቁርአን ላይ ይህን የሚጠቁም ነገር ያለው፣ ሐዲስም ላይ ይህንን የሚጠቁም ነገር ያለው ማለት ነው። ይህ ጾም ማበላሸት ብቻ ሳይሆን ከፋራም የሚያስከትል መሆኑን ኢንሻአላህ በነገ ደርሳችን ላይ እናያለን። طيب፣ አንድ ሰው ጾሙ የሚበላሸው ሆን ብሎ አስታውሶ ማለት ነው። عمدا ሲባል ሁለት ነገሮችን ሊጠቁም ይችላል። ይሄ ኪታብ አጭር ከመሆኑ አንጻር አንዳንድ ነገሮችን በአጭሩ ያሰፍራሉ እና عمدا ሲባል አንደኛ እያወቀ፣ ክልክል መሆኑን እያወቀ የሚለው መልእክት ያሳያል። ሁለተኛ ደግሞ ረስቶ ሳይሆን እያስታወሰ፣ ጾመኛ መሆኑን ረስቶ ሳይሆን ወይም በጾም መከልከሉን ረስቶ ሳይሆን እያስታወሰ ይህን ነገር ከፈጸመው ነው ማለት ነው። አንዳንድ ዑለማዎች ግንኙነት በዚህ መልኩ ሙሉ ለሙሉ የሚረሳ ነገር ስላልሆነ ጾምን ረስቶት ቢፈጽመው እንኳን ያበላሻል ይላሉ። ነገር ግን የሸሪዓ ጥቅል ህግጋትንና በዚህ ላይ የተደነገጉ ህግጋትን በጾም ብቻ ሳይሆን ከጾም ውጭ ያሉ ህግጋትን ስናስተውል አንድ ሰው ረስቶ በሚሰራው ስራ በመሰረቱ አይጠየቅም። ረስቶ በሚሰራው ጥፋት፣ ረስቶ በሚተወው ነገር ላይ እንደ ወንጀለኛ ባይታይም ግን ያንን ነገር መተካት ይኖርበታል። ወይ ራሱን ይፈጽመዋል ወይ ደግሞ ሌላ ጊዜ ማካካሻ ካለው ያካክሳል ማለት ነው። ነገር ግን አሁን ቃዒዳው አንድ ሰው ረስቶ የሚሰራውን ነገር በተመለከተ ይህን ጥፋት በመርሳት ወይ ባለማወቅ በመፈጸሙ የተነሳ ዑዝር ይሰጠዋል። ይህ መርሳቱ ወይም አለማወቁ ይህን ጥፋት የሚሰርዝ ይሆናል ማለት ነው። يلحقه بالعدم ማለት ነው። በዚህ የተነሳ ይሄ እዚህ ቦታ ላይ የሰፈረው የሙአሊፉ አቋም ከሌላ አንጻር የተሻለና ጠንካራ ነው ማለት ነው። በመቀጠል ምን ያሉ والإنزال عن مباشرة፣ እንደዚሁም ደግሞ የዘር ፈሳሽ በመተሻሸት የተነሳ ማፍሰስ፣ ሆን ብሎ መርጦ የሰራው ስራ አለ። አሁን እዚህ ላይ ጾሙን ያበላሸው ሙባሸራው አይደለም። ለምሳሌ ሚስት ሆኖ ከሚስቱ ጋር መተሻሸቱ፣ በስሜት ከእሷ ጋር መነካካቱ ይህ ራሱ ጾሙን የሚያበላሽ አይደለም። ነገር ግን በዚህ የተነሳ የዘር ፈሳሽ ከወጣ ይሄ ጾሙን የሚያበላሽ ነገር ነው። ይሄ አብዛኛዎቹ ዑለማዎች አቋም ነው። ይህን አስመልክቶ ብዙዎቹ ዑለማዎች የሚሄዱበትን አካሄድ ስንመለከት አንድ ሰው ሆን ብሎ በምርጫው በሚሰራው ስራ የተነሳ የዘር ፈሳሽ ከወጣው ጾሙን እንደሚያበላሽ ያሳያል ማለት ነው። ለምሳሌ عن مباشرة ከሆነ፣ በመነካካት የተነሳ ከሆነ፣ ወይም ደግሞ እስቲምና ሆን ብሎ ራሱ የነካካ ራሱን ስሜቱን ለማርካት ብሎ ቢያፈስ፣ ይሄ ሁሉ ተቅሪበን ሁሉም ዑለማዎች ዘንድ ጾምን የሚያበላሽ ነገር ነው። نعم፣ አንዳንድ የድሮ ዛሂሪያዎች እና የተወሰኑ የዛሬ ዑለማዎች እስቲምና ጾምን አያበላሽም፣ ያኒ ክልክል ቢሆን ራሱ መከልከል ሌላ ርዕስ ነው፣ ጾም ማበላሸት ሌላ ርዕስ ነው ያሉ አሉ። ነገር ግን በቁርአንና በሐዲስ ያሉትን መረጃዎች ስናስተውላቸው የግድ ይሄ ነገር በቋንቋ ደረጃ ስም ተጠቅሶ ባይነሳም ማዕናው ጂማዕ ውስጥ ስለሚገባ ጾምን ያበላሻል። ለዚህ ነው ቅድም በጠቀስኩላችሁ ሐዲስ ቁድሲ ላይ አላህ سبحانه وتعالى يدع طعامه وشرابه وشهوته من أجلي ይላል። ሸህዋ የሚባለው የግድ የመጨረሻው ከሴት ጋር የሚኖረው ወይም ሴት ከወንድ ጋር የሚኖራት ግንኙነት ብቻ አይደለም። ከዛም ውጭ አንድ ሰው የዘር ፈሳሽ ማፍሰሱ የሸህዋ አንድ ራሱን የቻለ መለኪያ ወይም ደግሞ ቂማ ዋነኛ የዘር ፈሳሽ መውጣት ነው የሸህዋ መጨረሻ የሚባለው። ለዚህም እኮ ነው መልእክተኛው ዓለይሂ ሰላቱ ወሰላም በሚታወቀው በሐዲስ አቢ ሁረይራ ላይ عند مسلم ሰሓቦች ምን ብለው ጠይቀው ነበር? መልእክተኛው ዓለይሂ في بضع أحدكم صدقة ባሉበት ጊዜ ምን አሉ ሰሓቦች? أيأتي أحدنا إيش شهوته ويكون له فيها أجر؟ قال أرأيتم لو وضعها في إيش؟ في حرام أكان عليه وزر። ልብ በሉ፣ وضعها ሲባል የሚፈለገው ምንድን ነው? ፈሳሹ ነው ራሱ ነው። ሸህዋ የሚባለው ብዙ ዑለማዎች እንደሚሉት የሚፈለግበት የዘር ፈሳሽ ወይም መንይ ነው። ስለዚህ ሸህዋ መንይ የሚለውን ቃል ሊያካትት የሚችል ነው። በዚህ ላይ ደግሞ ከጂማዕ ጋር የሚያመሳስለው ነገር አለ። ምንድን ነው የሚያመሳስለው? የዘር ፈሳሽ መውጣቱ ብቻ አይደለም። ያ ቢሆን ኖሮማ በህልሙ ተኝቶ ለምሳሌ የሆነ ህልም አይቶ፣ በእንቅልፍ ተኝቶ የሆነ ህልም አይቶ ወይም ሳያይ እንደዚሁ የዘር ፈሳሽ የወጣ ሰው ጾሙ ይበላሽ ነበር። ግን ጾሙ አይበላሽም። بإجماع العلماء ተኝቶ አንድ ሰው የሚሰራው ስራ ምን ተጠያቂነት የለበትም። ጾሙ አይበላሽም፣ መታጠብ ብቻ ነው ያለበት። ነገር ግን እዚህ ላይ ከጂማዕ ጋር የሚያመሳስለው የዘር ፈሳሽ መፍሰሱ ብቻ ሳይሆን ምንድነው ለዛም ብቻ አይደለም፣ ተግባር አለ ከሱ በኩል። ልክ ጂማዕ ተግባር እንዳለ ሁሉ ተግባርና የዘር ፈሳሽ አለ። ይሄኛውም ተግባርና የዘር ፈሳሽ አለ። ምንድነው ተግባር ማለት? ሙባሸራ እዚህ ቦታ የሚጠቀሰው ማለት ነው። መነካካት ሊሆን ይችላል ስሜት ወይ ራሱ መነካካት ሊሆን ይችላል። ይሄ እዛ ውስጥ ይገባል። ወይ ደግሞ ምናልባት አንዳንድ ዑለማዎች إذا كرر النظر፣ ይሄ في الحقيقة ሁሌ የሚከሰት ነገር ላይሆን ይችላል፣ بعيد ነው። ግን ከመሆኑም ጋራ إذا كرر النظر ያኔ ደጋግሞ ካየ፣ የሆነ ስሜቱን የሚያነሳሳ ነገር ደጋግሞ በማየት የተነሳ ራሱን ባይነካካ ራሱ የዘር ፈሳሽ ከወጣበት ጾም ይበላሻል። ለምንድን ነው ደጋግሞ የሚለውን ቃል የጠቀሱት እዚህ ላይ? ምክንያቱም ተግባር ከእርሱ መገኘቱን ለማሳየት ነው። ወኢላ አንድ ጊዜ ብቻ ቢያይ ከዛ በዚህ የተነሳ ዘር ፈሳሽ ቢወጣበት مع أنه بعيد لا أتصوره፣ ይሄኛው ጾምን አያበላሽም ያለው ለምን? ምክንያቱም ሙሉ ለሙሉ ከእሱ ተግባር ጋር የተገናኘ አይደለም። ልክ እንደዚሁ ሁሉ إذا فكر فأنزل فلا يفسد صومه ይላል። ግልጽ ነው። ካሰበ በሀሳብ ብቻ እንደዚህ የሆነ ነገር እያሰበ መጨረሻ ላይ ስሜቱ ተነሳስቶ የዘር ፈሳሽ ቢወጣው ጾሙ አይበላሽም ማለት። ለምን? ሀሳብ ተግባር አይደለም። ሁለቱ ነገሮች አልተገኙም፣ ተግባርና ምን የዘር ፈሳሽ መውጣት ማለት ነው። ለዚህ ነው መልእክተኛ عليه الصلاة والسلام في الصحيحين من حديث أبي هريرة ምን ይላሉ? إن الله تجاوز لي عن أمتي ما حدثت به أنفسها ما لم تعمل به أو تتكلم። አላህ سبحانه وتعالى የኔ ኡማ ወይም ህዝበ ሙስሊም ልቦቻቸው ውስጥ እንዲህ የሚመላለሳባቸውን ሀሳብ በተመለከተ ይቅር ብሎኛል ወይም ይቅር ብሏቸዋል። ምን እስካላደረጉ ድረስ ما لم تعمل أو تكلم أو ما لم تتكلم به أو تعمل፣ እስካልተናገሩት ወይ ደግሞ እስካልሰሩት ድረስ። ከተናገሩት የራሳቸው ተግባር ነው። በአእምሯቸው ላይ የሚወርድ ወይም ደግሞ የሚመጣ ሀሳብ አይደለም። የሸይጣን ጉትጎታ የሸይጣን ጉትጎታ ነው። ሸይጣን ለምን ጎተጎተ ተብለህ አንተ አትጠየቅበትም። የምትጠየቀው ይህን ወደ ተግባር ወይ ደግሞ ወደ ንግግር ስትቀይረው ነው። ያንን የምትሰራው በምርጫ ነውና ማለት ነው። ከዚህ አንፃር ዑለማዎች ይህን ነገር ሲያሰፍሩ በዚህ መልኩ ለሁለት ከፍሎ ተግባር የተቀላቀለበትና ተግባር ያልተቀላቀለበት የሚሉት በዚህ ምክንያት ነው ማለት ነው። ሌላው ጾምን የሚያበላሸው ነገር والحيض፣ ሐይድ ወይም የወር አበባ ጾምን ያበላሻል። ይህ በዑለማዎች መካከል ምንም አይነት ውዝግብ የሌለበት ርዕስ ነው። እንዲያውም ሐይድ ላይ ያለች ሴት ጾሟ ከመበላሸት አልፎ መጾምም አይፈቀድላትም። ስለዚህ እንደ ዑዝር ብቻ አይደለም። نعم በአንድ መልኩ ዑዝር ነው፣ ነገር ግን ቀዳ ያስፈልገዋል። ለዚህ ነው በአንድ በኩል እንደ ዑዝር አይደለም የሚባለው። ነገር ግን مانع مفسد ነው ማለት ነው፣ ጾምን የሚያበላሽ ነገር ነው። ምክንያቱም ጾም እንዲያፈጥሩ የተፈቀደላቸው ሰዎች አንድ አይነት አይደለም። ወደፊት እንደምናየው የተወሰኑት እንዲያፈጥሩ ተፈቅዶላቸዋል፣ ቢጾሙ ግን ጾማቸው ትክክል ይሆናል። ግን የሐኢድ ሴት ወይም የኒፋስ ያለባት ሴት ሁኔታ ይለያል። በዚህ መልኩ ወደፊት እንደምናየው ሰዎች አራት አይነት ናቸው የተፈቀደላቸው ሰዎች ማለት ነው። እና የሐይድ ላይ ያለች ሴት ልዩነት ምንድን ነው? ማፍጠር ተፈቅዶላታል፣ ከመፈቀድ አልፎ ግዴታ ሆኗል። በሌላ አነጋገር ጾም ተከልክላለች ማለት ነው። ለዚህ መልእክተኛ عليه الصلاة والسلام كما في الصحيحين من حديث أبي سعيد الخدري وبمعناه من حديث ابن عمر እንደሚታወቀው ስለ መልእክተኛው عليه الصلاة والسلام ما رأيت من ناقصات عقل ودين أذهب للب الرجل الحازم من إحداكن ባሉ ጊዜ ከተወሰኑ ሴቶች መካከል አንዷ ጠየቀቻቸው። ما نقصان عقلنا وما نقصان ديننا ብላ ጠየቀች። መልእክተኛው عليه السلام ካብራሩት ነገር መካከል አንዱ ምንድን ነው? أليست إذا حاضت لم تصل ولم تصم አሉ መልእክተኛው። قلنا بلى قال فذلك من نقصان دينها። يعني ዲን መጉደል ሲባል ሴቶች ዘንድ ምን ማለት እንደሆነ ሲያብራሩ ማለት ነው። ሴት ልጅ ሐይድ ላይ ስትሆን አትጾምም አትሰግድም አይደለ ወይ አሉ። ይህን አገላለጽ ነበር። أليست አይደለም ወይ ብለው ሲጠይቁ ማለት ነው መልእክተኛው። ከዛ በፊት ሁሉም ሰሓቦች የሚያውቁት የታወቀ ህግ ነው ማለት ነው። ተግባባን። ከዚህ አንጻር ሐይድ ላይ ያለች ሴት ጾም ግዴታ አይሆንባትም፣ መጾምም አትችልም፣ ጾምን ያበላሻል። ነገር ግን ቀዳ ማውጣት ግዴታ ነው። እንደሚታወቅ ሐዲስ ሙዓዛ عن عائشة رضي الله تعالى عنها ስትጠይቅ አይሻ ما بال الحائض تقضي الصوم ولا تقضي الصلاة፣ ሐይድ ላይ ያለች ሴት ለምንድን ነው ጾም ግዴታውን ሳትጾም ቀርታ ከዛ ቀዳ እንድታወጣ ታዛለች። ነገር ግን ሰላት ቀዳ አታወጣም ብላ ስትጠይቅ ምን አለች? حرورية أنت፣ ሐሩርያ ነሽ አለቻት። ሐሩርያ ማለት በዛን ዘመን የነበሩ ኸዋሪጆች የሚሰጣቸው አንድ ስያሜ ነው። ይህም የሆነበት ምክንያት ከዓሊ ብን አቢ ጣሊብ ገዝዋ ወይም ደግሞ አፍዋን ጦርነቱ በኋላ ሲመለሱ ሐሩራ የተባለ ቦታ ላይ ተነጥለው ከዚህ ጄሽ ተነጥለው እዛ ቦታ ላይ በመሰባሰባቸው የተሰጣቸው ስያሜ ነው። እና ኸዋሪጆች በዚህ ርዕስ ላይ የሙስሊሞችን ስምምነት ጥሰዋል። የእነሱ ኺላፍ ኺላፍ ተደርጎ ሚዛን ላይ አይሰቀልም። ይባባል። ብዙዎቹ ይህን የሚያደርጉበት ምክንያት በቁርአን ላይ ይህን የሚጠቁም ህግ የለም ብለው፣ በቁርአን ላይ አላህ سبحانه وتعالى ሐይድ ላይ ያለች ሴት ጾምን ትፍታ የሚል ንግግር አላስቀመጠም። طيب ቁርአን ላይ መልእክተኛውን እንድንከተል አልታዘዝንም? ታዘን አይደለም? نعم። በዚህ የተነሳ ነው እንዲህ አይነት አቋም ብዙ ዛሬ ራሳችን ቁርአንዮች والقرآن منهم بريء ቁርአንዮች ብለው ራሳቸውን የሚሰይሙ ሰዎች እንዲህ አይነት አቋም የሚያንጸባርቁት። ለማንኛውም ይህ የኢጅማዕ ርዕስ ነው፣ ኺላፍ የሌለው ርዕስ ነውና። እና መልሱን ስትናገር አይሻ رضي الله تعالى عنها ያለችው ነገር አለ። ልብ በሉ፣ አንድ ሰው ስለሆነ ነገር ጥበብ ሲጠይቅ በሸሪዓው ይሄ ጥበብ እኛ ዘንድ የታወቀ ሊሆን ይችላል፣ ላይሆን ይችላል።
ግን ይሄ ነገር በሸሪዓ መረጋገጡ ብቻ ለኛ በቂ ጥበብ ነው። ከዚህ አንጻር የመለሰችላት ማብራሪያ አይደለም፣ ራሱ ህግጋቱን ህጉን ራሱ ያሰፈረችላት። ምን አለቻት? كان يصيبنا ذلك فنؤمر بقضاء الصوم ولا نؤمر بقضاء الصلاة። እንዴት ነገር ያጋጥመን ነበር በረሱል ሰለላሁ ዐለይሂ ወሰለም ጊዜ ጾምን እንድንከፍል ወይም ቀዷ እንድናወጣ እንታዘዝ ነበር፣ ሰላትን ግን ቀዷ እንድናወጣ አልታዘዝንም። ኒፋስም እንደዚሁ ኒፋስና ሐይድ በአብዛኛዎቹ ሕክሞች ተመሳሳይ ፍርዶች ናቸው ያሏቸው፣ ሐታ ከዚህ ከጾም ውጭ ማለት ነው። ኒፋስ ማለት የወሊድ ደም ነው እና የወሊድ ደም የሚጀምረው ብዙ ዑለሞች እንደሚሉት ከምጥ ጋር ነው። ያኒ ልጁ ባይወለድ ራሱ ከምጥ ጋር የሚወጣው ደም የወሊድ ደም ተደርጎ ሊታሰብ ይችላል። ከዚያን ጊዜ ጀምሮ ይህች ሴት ከጾም መቆጠብ ይኖርባታል፣ ከሰላትም እንደዚሁ ማለት ነው። ነገር ግን ከዛ በፊት የመጣ ደም ከሆነ አለራጂሕ ዛሬ የሕክምና ጠበብቶች እንዳረጋገጡት በትክክል ሓሚል ወይም ደግሞ እርጉዝ የሆነች ሴት የምታየው ደም የሐይድ ደም ሊሆን አይችልም። ጊዜው ከቀደመ ደግሞ የንፋስ ደም ሊሆን አይችልም፣ ልጇ በሚወጣባት በቀር ማለት ነው። ስለዚህ ደም ፈሳሽ ነው፣ ጾምና ሰላትን አይከለክልም የሚለው አመዛኝ አቋም ነው። እንዲያውም አንዳንድ ባሒቶች በዛሬ ጊዜ ድሮ የነበረው ኺላፍ ሊነሳ ይገባል፣ ምክንያቱም ዛሬ የሐይድ አፈጻጸምና አወራረድን በሰለጠነና በበለጸገ የሕክምና መሳሪያዎችና እውቀቶች ታግዘን አውቀናልና በዚህ የተነሳ ዋቂዑን ስላወቅን ፍርዱን ወደ አንድ ጎን ማመዘንና ማጋደል ይኖርብናል ይላል። እንደ ፋኢዳ ለመጥቀስ ያህል አንዲት ሴት ከጊዜዋ በፊት ጽንሷ ከተጨናገፈ ወይም ካስወረዳት ከ80 ቀን በፊት ከሆነ አብዛኛዎቹ ዑለማዎች ዘንድ ይሄ የሚወጣው ደም ደም ፈሳድ ነው። ልክ እንደ እስቲሓዳ ጾምና ሰላትን የማይከለክል ነው። ይህ የሚሆንበት ምክንያት 80 ቀን ሲሞላው ሐዲስ ኢብኑ መስዑድ ላይ እንደተጠቀሰው ይህ ጽንስ የብዳ የተኸለቅ ያኒ ቅርጽ መያዝ ይጀምራል። እጅ እግሩ ሙሉ ለሙሉ ሙሉ ጤናማ ሰው ባይሆን እንኳን መለየት ይጀምራል። ስለዚህ ይህ መለየት ከጀመረ በዚያን ጊዜ የሚወጣው ጽንስ ያው ተጨናገፈ የሚባል እንኳን ልክ እንደ መውለድ ነው የሚታየው። ያ ከሆነ ደግሞ የኒፋስን ፍርድ ይዛል የሚወጣው ደም ከዛ በኋላ ማለት ነው። ከዛ በፊት ከሆነ ግን ተራ ደም ነውና ይሄኛውን እየተጠነቀቁ በየጊዜው ውዱ ማድረግ ብቻ እንጂ በየሰላት ወቅት ማለት ነው ውዱ ማድረግ እንጂ ሰላትና ወቅትን አፍዋን ሰላትና ጾምን የሚከለክል አይደለም። አንዳንድ ዑለማዎች እንደሚሉት ሐይድና ኒፋስ ጾምን የሚያበላሸው ብዙ ደም ስለሚወጣ ነው። ብዙ ደም ስለሚወጣ ያደክማል። በመድከማቸው የተነሳ ጾምን እንደ ጾም ተከለከለ ያሉ ዑለማዎች አሉ። ይሄ ራሱን የቻለ የእነሱ ማብራሪያ ነው፣ ግን እርግጠኛ ሆኖ ይህን መናገር አይቻልም። ይህን ያነሱበት ምክንያት አንዳንዶች ስለ ሒጃማ ኺላፍ በሚያብራሩበት አጋጣሚ ይህ የሒጃማ ርዕስም እንዲሁ ከዚህ ጋር ተያያዥነት እንዳለው ጾመኛ የሆነች ሴት ሐይድ ሲመጣባት ጾሟ እንደሚበላሸው ሁሉ ብዙ ደምም ከአንድ ሰው ከፈሰሰ ጾም ይበላሻል የሚል አቋም አላቸው። ይሄ ጠብዓን የሐናቢላዎች አቋም ነው። የዚህ ኺላፍ ዋነኛ መመስረቻ ሐዲስ ሸዳድ ብን አውስ መልእክተኛው ዓለይሂ ሰላቱ ወሰላም ሁለት ሰዎች አንዱ ሌላውን ሲያግም ሒጃማ ታውቃላችሁ አይደለም? ዋግምት የሚባለው ይህንን ሲያደርግ ሲያዩ አፍጠረ አልሓጅሙ ወልመሕጁም ሒጃማ የሚያደርገው አጋሚውም ታጋሚውም ጾማቸውን አበላሽተዋል ማለት ነው ብለዋል። ይህንና ይህን የመሰሉ አንዳንድ ሐዲሶችን ተመርኩዘው ሐናቢላዎች ሒጃማ ወይም ደግሞ ብዙ ደም መፍሰስ በጥቅሉ ጾምን ያበላሻል የሚል አቋም አላቸው። ለምን ሐዲሱ ግልጽ የሚያከራክርም አይደለም። ነሱን ፊ መሐል النزاع ለምን ረሱል አፍጠረ አልሓጅም ወልመሕጁም ብለዋል። ሒጃማ የሚያደርገው የሚደረገውም ሰው ጾሙ ተበላሽቷል ብለዋል። ወደ ሒጃማ የሚደረገው ሰው እንመለሳለን። ግን የሚያደርገው ሰው ምን አጥፍቶ ነው ጾም የሚበላሸው? ምን አሉ? በድሮ ጊዜ كما ذكر الإسلام وغيره وهو ممن انتصر لهذا القول بقوة ምን አሉ? በድሮ ጊዜ ዋግምት በአሁኑ ሰዓት እንደሚታየው በሆነ አየር መሳቢያ መሳሪያ አልነበረም የሚታገዘው። ነገር ግን በቀንድ በመሳሰሉት ነገሮች ያንን ቆሻሻውን ደም አንድ ሰው መጥጦ ነበር የሚያወጣው እና ይህንን ሲመጥ እሱ ሳያውቀው ደም ወደ ጉሮሮ ዘልቆ ማለፉ አይቀርም። ከዚህ አንጻር ነው። ስለዚህ ሐታ በእነሱ አቋም ራሱ በዛሬ ዘመን ያለው ሒጃማ የሚያደርገውን ሰው አያስፈጥርም ማለት ነው። ለምን በዛሬ ዘመን በብዛት እንደዚህ እየተመጠጠ አይደለም የሚደረገው፣ የተደረገ ሰው ያውቃል። እንዲህ ልክ እንደ አየር የሚገፋ ወይም የሚስብ ፓምፕ ነገር ስበው ከዛ በኋላ ጾም ደግሞ ሲወጣ ይጠርጉ ባባሽ መምጠጥ አያስፈልገውም ማለት ነው። ነገር ግን ሒጃማ ወደሚደረገው ሰው ስንሄድ ደም በመውጣት የተነሳ ጾም ይበላሻል ከተባለ ፊል ሐቂቃ አብዛኛዎቹ ዑለማዎች ኺላፈ ለልሐናቢላ ያኒ الحنفية والمالكية والشافعية ይህን አስመልክቶ የሚመረጡት አቋም ጾምን አያበላሽም እና ለዚህ ከሚጠቅሷቸው በርካታ መረጃዎች መካከል አንዱ ما ثبت في الصحيحين من حديث ابن عباس أن النبي عليه الصلاة والسلام احتجم وهو صائم واحتجم وهو محرم። አንዳንድ ዘገባዎች ላይ احتجم وهو صائم محرم ተብሎ ተዘግቧል። ግን ይሄኛው عند الترمذي وغيره የተወራ ቢሆንም الحافظ ابن حجر እንደጠቆሙት ይሄኛው ቀጥተኛውና የተሻለው ዘገባ አይደለም። የተሻለው ዘገባ ሁለቱ የተለያዩ ክስተቶች ናቸው። ለምን እንዲህ ያልኩት? احتجم وهو صائم محرم ሲባል ጾመኛም ሆኖ በዚያውም ሙሕሪም ሆኖ አንድ ጊዜ በዚያው ዕለት ሒጃማ አደረጉ ማለት ነው። ይሄን ካለ ደግሞ ሐናቢላዎችና ሌሎች የመቃወሚያ ነጥብ ያገኛሉ። ምን ይላሉ? ረሱል ዐለይሂ ሰላም መቼ ነው ሙሕሪም ሆኖ ጾመኛ የሆኑት? በረመዳን ነው። በረመዳን ሙሕሪም ሆኖ ያውቃሉ? አያውቁም። ስለዚህ በረመዳን ካልሆነ ደግሞ ሱና ጾም ነው ማለት ነው። ስለዚህ ረሱል ሰላም ሒጃማ ካደረጉ በሱና ጾም ጾማቸው ሊበላሽ ይችላል። ቢበላሽም ችግር የለውም። ተግባባን። ከዚህ አንጻር ነው ይችኛዋን ሪዋያ ላለመቀበል የጣሩ ጅምሁሮች ማለት ነው። እና ከዘገባ አንጻር የተሻለው የተለያዩ ክስተቶች ናቸው። احتجم وهو صائم አንድ ክስተት ነው። واحتجم وهو محرم ሌላ ጊዜ ነው ማለት ነው። ተግባባን። ስለዚህ ሁለቱም የተለያዩ ርዕሶች ናቸው። طيب ታዲያ ምን አሉ? ይሄ የሚያሳየው ችግር እንደሌለው ነው አሉ። في الحقيقة ኺላፉ ረጅም ነው፣ ግን ባጭሩ ምንም እንኳን ሸይኽ ኢስላም ተይሚያ ሐቂቀት ሲያም በተባለው ሪሳላ ላይ ወይ رسالة موجودة في مجموع الفتاوى እንደዚሁ ኢብኑል ቀይም خاصة في تهذيب السنن ይሄ ነገር ራጂሕ መሆኑን በጣም ሰፊ ማብራሪያዎችና ማስረጃዎችን ቢደረድሩም አመሰል በሆነ والله أعلم አብዛኛዎቹ ዑለማዎች የመረጡት አቋም ነው። እሱም ጾምን አያበላሽም የሚለው ነው። ሒጃማ ብዙ ደም ቢፈሰው እንኳን። ይሄን የሚጠቁሙት ነገሮች አንደኛው የጠቀስኩላችሁ ሐዲስ ነው ኢብን አባስ። ግን ይህን ለሚበልጥ የተሻለ የሚያሳዩ ሌሎች ሪዋያዎች አሉ። ከእነሱ መካከል ለምሳሌ في السنن من حديث أنس رضي الله تعالى عنه ምን ይላል? أول ما كرهت الحجامة على الصائم أن جعفر بن أبي طالب احتجم وهو صائم فمر عليه رسول الله صلى الله عليه وسلم فقال أفطر هذان. قال ثم أرخص رسول الله صلى الله عليه وسلم بعد للصائم أن يحتجم. ልብ በሉ፣ መጀመሪያ ሒጃማ የተጠላውን የተከለከለው ረሱል ሰለላሁ ዐለይሂ ወሰለም ጃዕፈር ብን አቢ ጣሊብ ሲታጀም ሒጃማ ሲደረግ በነበረበት አጋጣሚ ሲያልፉ አይተውት የዛኔ أفطر هذان ያሉ እነዚህ ሁለቶች ሒጃማ የሚያደርገው የሚደረገው ማለት ነው ጾማቸው ተበላሽቷል ብለው ፈረዱ። አንዳንድ ዑለማዎች من الجمهور ማለት ነው ይህን አስመልክቶ እንደዚህ ያሉበት ምክንያት ሌላ ዘገባ ላይ የሆነ ሌላ የሚያጠፉት ጥፋት ስለነበረ ነው እና ያ ጾሙን አጅሩን እንደሚቀንስ ለመጠቆም እንጂ ሒጃማው ራሱ ተጽዕኖ እንደሚያሳድር ለማሳየት አይደለም ያሉበት አጋጣሚ አለ። ይሄ እንኳን ብዙ የሚያስኬድ አይደለም። ናም ይሄን የሚጠቁም ዘገባ ቢኖርም ከሰነድ አንጻር እጅግ ضعيف ነው። እና በዚህ ሐዲስ ላይ መልእክተኛ ዓለይሂ ሰላቱ ወሰላም ይሄን ካሉ በኋላ ቀጥለው ምን ይላል? ራዊ አነስ ምን ይላል? ثم أرخص رسول الله صلى الله عليه وسلم ከዛ በኋላ መልእክተኛው ፈቀዱ ይላል። طبعا ይሄ ሐዲስ ከሰነድ አንጻር ኺላፍ አለ። በተወሰኑ ዑለማዎች من المعاصرين وغيرهم ضعيف ነው ብለውታል። ነገር ግን አዳረቁጥኒ رحمه الله تعالى ይህን አስመልክቶ رجاله كلهم ثقات لا أعلم له علة ይላል። በሰነድ ውስጥ ያሉት ዘገባ ሰዎች ሁሉም ታማኞችና የሚመረኮዙባቸው ሰዎች ናቸው እና لا أعلم له علة ይህን ሐዲስ ضعيف ለማስባል የሚያበቃ ምክንያት አላውቅለትም ይላል። አዳረቁጥኒ من كبار الحفاظ እንግዲህ በዒለም ደረጃ ተወዳዳሪ በዘመኑ የሌለው አንድ ትልቅ ሓፊዝ ነው አዳረቁጥኒ። በዚህ ላይ ደግሞ ይህንን የሚያጠናክር في صحيح البخاري ከአነስ ራሱ የተወራ ዘገባ አለ። በነገራችን ላይ አሁን ያሰለፈው ዘገባ ላይ ከአነስ የሚያወራው ዘጋቢ ይህን አስመልክቶ ምን ይላል? وكان أنس يحتجم وهو صائم ይላል። ከዚህ የበለጠ ደግሞ የተሻለው في صحيح البخاري من طريق ثابت بن أسلم البناني የተወራው ዘገባ ነው። ምን ይላል ثابت بن أسلم البناني አነስ ብን ማሊክ ሲጠይቀው أكنتم تكرهون الحجامة للصائم على عهد رسول الله صلى الله عليه وسلم በረሱል صلى الله عليه وسلم ጊዜ ጾመኛ ለሆነ ሰው ሒጃማን ትጠሉ ነበር ወይ? ጾመኛ የሆነ ሰው ሒጃማ ማድረግ ይከለከል ወይ ይጠላ ነበር ወይ ብሎ ሲጠይቅ ምን አለው አነስ? لا إلا من أجل الضعف፣ አይ አይጠላም ነበር አለው። إلا من أجل الضعف ያኔ ስለሚያደክም ካልሆነ በቀር ማለት ቢጠላ የሚጠላው አንድ ሰው ብዙ ደም ሲፈሰው በተወሰነ መልኩ መድከሙ አይቀርም አይደለም። ስለዚህ እንዳይደክም ከመምከር ለሱ ከማዘን አንጻር እንጂ ጾሙ ስለሚበላሽ አይደለም። ተግባባን። ይህ ሳሂህ ቡኻሪ የተረጋገጠ ነው። ከዚህ አንጻር ያው ብዙ ሐዲሶች ላይ ረሱል ሰለላሁ ዐለይሂ ወሰለም ሒጃማን እንደፈቀዱ ረኸሰ በሚለው ቃል ስለተጠቆመ عند ابن خزيمة مثلا في صحيحه وغيره እነዚህ ሁሉ ዘገባዎች የሚያሳዩት የቅድሙ የሸዳድ ብን አውስ ሐዲስ أفطر الحاجم والمحجوم የሚለው أفطر الحاجم والمحجوم የሚለው መንሱኽ መሆኑ ህግ እንደተቀየረና ከዛ በኋላ እንደተፈቀደ ያሳያል። ለዚህ ነው ኢብን ሐዝም ይህን ሐዲስ አስመልክቶ ረሱል ሰለላሁ ዐለይሂ ወሰለም أرخص ወይም ረኸሰ የሚለውን ቃል ተጠቅሞ ሰሓቢው ስለእሳቸው ፍርድ ማብራራቱ የሚያሳየው ያኛው ሐዲስ መንሱኽ መሆኑ ነው። ምክንያቱም ምን አለ? لأن الرخصة لا تكون إلا بعد النهي፣ الرخصة لا تكون إلا بعد النهي። ምክንያቱም ሩኽሳ ሲባል በመሰረቱ የተከለከለን ነገር ከሆነ ጊዜ በኋላ መፍቀድ ተግባባ እንጂ መጀመሪያውኑ የተፈቀደ ቢሆን ይሄ እንዲያው በመጀመሪያው ህግ ላይ ጸንቶ የቆየ እንጂ አዲስ ህግ አይባልም ነበር። አሁን ረኸስ ሲባል ግን ህጉ እንደቀረ ያሳል። ስለዚህ ከሁሉም አቋሞች እንግዲህ ጅምሁሮቹ አብዛኞቹ ዑለማዎች ጾምን አያበላሽም ሲሉ ጾምን ያበላሻል ያሉት ሐናቢላዎች መረጃዎች ላይ የሚሰጧቸው ምላሾችን ስናስተውል ፊል ሐቂቃ ብዙ አይነት ምላሾች ናቸው። አንዳንዶቹ ቅድም እንደጠቀስኩላችሁ ጠንካራ ምላሾች አሉ። የተሻለው ምላሽ አሁን ያልኩት መንሱኽ ነው የሚለው ሐዲስ ምላሽ፣ ምንም እንኳን አንዳንድ ሐናቢላዎች በተቃራኒው መንሱኽ ነው የሚባለው የእናንተ ሐዲስ ነው ሐዲስ ኢብን አባስ ያሉበት ምክንያት አለ። ቅድም እንዳብራራሁላችሁ በተለይ ደግሞ አፍጠራ عفوا احتجم وهو احتجم النبي عليه الصلاة والسلام وهو صائم محرم የሚለውን ሐዲስ እንዲህ አንድ ላይ አገናኝተው ማለት ነው። ሐዲሱን ረሱል ሰለም በረመዳን ሒጃማ አድርገው አያውቁም። عفوا نعم ጾም አያበላሹም፣ ሰፈር አልነበራቸውም፣ ሙሕሪም ሆነው አያውቁም። ስለዚህ ይሄ ድሮ ነው ማለት ነው ብለው ይሄኛውን ህጉን መሰረቱን ለማሳየት የተጠቀሙበት መረጃ አቀራረብ ስልት አለ። ግን የተሻለ አብዛኛዎቹ የመረጡት ነው ማለት ነው። ከዚህ አንጻር የተወሰኑ ሰሓቦች የመረጡትን አቋም ነው። በዋነኝነት ጾምን የሚያበላሸው ነገር ደግሞ ከአቡ ሁረይራና ከሌሎች እንደተወራው ወደ ውስጥ የሚገባ እንጂ የሚወጣ ነገር እንዳልሆነ አውቀናል። ይህንን ከተረዳን ዘንድ አሁን ባየነው ኺላፍ መሰረት በዛሬ ዘመን ደምን መለገስ ቀጥታ እዚህ ውስጥ የሚገባ ነገር ነው። አንድ ሰው የሐናቢላዎች መዝሀብ ራጂሕ ነው ካለ ሒጃማ እንደሚያስፈጥረው ሁሉ ደም መለገስም ጾምን ያስፈጥራል ወይም ያበላሻል ይላል ማለት ነው። ተግባባን? የጅምሁሮችን አቋም የያዘ ሰው ደግሞ ሒጃማ ጾምን እንደማያበላሸው ሁሉ ደም መለገስ ጾምን አያበላሽም ይላል ማለት ነው። ከዚህ አንጻር የጅምሁሮችን ቀውል ከመረጥን ደም መለገስ ጾምን አያበላሽም ማለት ነው። ግን አንድ ሰው ለራሱ ለመጠንቀቅ ብሎ ማድረግ ካለበት ወደ ማታው ክፍለ ጊዜ ቢያዘዋውረው የተሻለ ይሆናል። ይህን ካወቅን ዘንድ ደምን ለምርመራ መስጠት ጾምን አያበላሽም? ቅድም ያልነው ደም መለገስ ነው። ደም ሲለገስ ምን ያህል ነው የሚወሰድ? ብዙ ነው ትንሽ ነው? ብዙ ነው አይደል? ለዚህ እኮ ነው ወዲያው ጁስ የሚሰጥ ሰውን አንዳንድ ሰዎች ቀይ ነገር ወጥቶ ይጠጣሉ። በእርግጥ ደም የሚተካ ማለት ነው። ለማንኛውም ፈሳሽ ነው የሚፈለገው ይሰጠዋል። ግን ለምርመራ ደም ሲወሰድ ምን ያህል ነው የሚወሰድ? ብዙ ነው የሚባለው ትንሽ ትንሽ ነው የሚባለው። ስለዚህ ይሄኛው ሐታ ዐላ ቀውል ሐናቢላ ጾምን አያበላሽም። ገባ? ደም መለገስ ያበላሻል የሚሉት ዑለማዎች ዘንድ ራሱ ለምርመራ ትንሽ ደም ቆንጥሮ መስጠት ጾምን አያበላሽም። ገባ? ይሄን ታውቅ ይገባል ማለት ነው። የመጨረሻዎቹ ሁለቱን አስመልክቶ ማለት ነው ወልጁኑን ወሪዳ። የመጀመሪያው ጁኑን፣ ጁኑን ማለት ትናንትና እንዳየነው ያው አእምሮ መታወክ ነው። የአእምሮ መታወክ እብደት ደረጃ ላይ ከደረሰ ይሄ ሰው ተክሊፍ የለበትም ማለት ነው። ምክንያቱም መልእክተኛው ዓለይሂ ሰላቱ ወሰላም في حديث عائشة وروي أيضا عن علي رضي الله تعالى عنه وله طرق عن عائشة رضي الله تعالى عنها عن الأسود عنها ብለዋል። በዚህ ርዕስ ላይ رفع القلم عن ثلاث። የመጀመሪያው ምንድን ነው? عن النائم حتى يستيقظ وعن المجنون حتى يفيق وعن الصبي حتى يحتلم وله ألفاظ። እና ከእነዚህ ሶስት ነገሮች መካከል ቀለም ከተነሳላቸው ወይም ደግሞ ተክሊፍ ያኒ የሸሪዓ ግዴታት ህግጋት እና ግዴታ ከማይመለከቱ ሰዎች መካከል ሶስቱ አንዱ ማን ነው? መጅኑን። ግልጽ አይደለም? ይሄ መጅኑን ሲባል በዋነኝነት ከሌሎች የሚለይበት ምክንያት ያው ንግግሩ ከሌሎች ይለያል ማለት ንግግሩ የተቀላቀለ በትክክል ነገሮችን ማሰብ ስለማይችል ማለት ነው። እና በዚህና በመሳሰሉት ነገሮች አንድ ሰው ይሄ ነገር እንዳስጋጠመው ማወቅ ወይ አለማወቅ ይቻላል ማለት ነው። እና መጅኑን የሆነ ሰው ይባላል አሁን ጾምን ያበላሻል ሲል በቀን የተወሰነ ጊዜ ያህል እንኳን ይሄ ነገር ቢያጋጥመው ጾሙ ተበላሸ ማለት ነው። ተግባባን? ሙሉ ለሙሉ መጅኑን ከነበረና ረመዳን ወይ ደግሞ ቀኑን ሙሉ ከፈጅር በፊት ጀምሮ እስከ ፀሐይ መግቢያ ድረስ በዚህ መልኩ ካሳለፈ ጾሙ ትክክል አይሆንም። ግን ቀዳ አለበት የለበትም? بالإجማع በቀን የተወሰነ ክፍል የሆነ ጊዜ እብደቱ ቢመለስበትና ከዛ ቢሻለው ጾሙ ተበላሽቷል። ነገር ግን ቀዳ አለበት የለበትም? بالإجማع። ተግባባን? ምክንያቱም ይሄ ሰው አስለን ተክሊፍ አይመለከተውም። እንደ ዑዝር ብቻ አይደለም፣ ያኒ አስለን ላ የተወጀህ ኢለይህ ኺጣብ ማለት ነው። بخلاف النائم نعم መልእክተኛው ሰው رفع القلم ብለው ከጠቀሷቸው መካከል አንዱ የተኛ ሰው ነው። የተኛ ሰው ግን ከዚህ ይለያል ትናንት እንዳለ። ምክንያቱም የተኛ ሰው ሙሉ ለሙሉ አቅሉ አልተወገደም። ብትጠራው ይሰማል፣ ብትቀሰቅሰው ይነሳል። ይሄ ግን እንደዛ አይደለም። ስለዚህ መተኛት ጾምን አያበላሽም። ሐታ ከመጀመሪያው ከጠዋቱ ከፈጅር በፊት ጀምሮ በሆነ ምክንያት ሳይነሳ እንቅልፉን ለጥጦ እስከ ሌሊት ወይ እስከ መግሪብ ድረስ ቢተኛ ራሱ ጾሙ አይበላሽም የአብዛኛዎቹ ዑለማዎች አቋም። ከዚህ አንጻር ይህ ጾምን ከሚያበላሹ ነገሮች የሚቆጠር ይሆናል። ዋነኛ ምክንያቱም ሙከለፍ አይሆንም ማለት ነው። ሰው ቃል ወሪዳ፣ الردة ማለት ከኢስላም ወደ ኩፍር መቀልበስ ነው። ወልዒያዙ ቢላህ አንድ ሰው እስላም ትቶ ወደ ኩፍር ከገባ ወይም ደግሞ ከእስላም ሙሉ ለሙሉ ያለ ዑዝር የሚያስወጣው ንግግርን ከተናገረ ይህ ሰው ማንኛውም የሰራቸው ስራዎች ሁሉ ይበላሻል። ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك። ስለዚህ ሁሉ ዑለማዎች ሽርክ ወይም ኩፍር ስራን እንደሚያበላሽ ይስማማሉ። በዚህ የተነሳ ጾመኛ የሆነ ሰው የኩፍር ንግግር ቢናገር እና ከእስላም ቢወጣ ጾሙ ተበላሸ ማለት ነው። ከዛ በኋላ አስተግፊሩላህ ቢል በሙአሊፉ አቋም መሰረት ቀዳ ማውጣት አለበት የለበትም? አለበት ማለት ነው። طيب ካፊር ቀዳ ማውጣት ከሌለበት ሙርተድ ለምን ቀዳ የሚያወጣው? ምክንያቱም ይሄ ሰው የተወሰነ ወቅቱን አግኝቷል። ከዛ በኋላ በኩፍር የተመለሰው ሙሉ ለሙሉ መጀመሪያውን ካፊር እንደነበረ ሰው አይደለም እና ይላሉ። በዚህ ላይ ደግሞ ሙርተድን ዑለማዎች ከሌላ ካፊር ይበልጥ ነገሩን ያጠኑበታል። ለምን? ምክንያቱም ሆን ብሎ ኢስላምን ካወቀ በኋላ በኩፍር መሄድና መጀመሪያውን በኩፍር ውስጥ ማድረግ የተለያዩ ነገሮች ናቸው። ከዚህ አንጻር እንደ ምሳሌ ዑለማዎች ሙርተድን لا يقر على دينه ይላል። ማለት لا يقر على دينه ለምሳሌ አህሉል ኪታብ ከአላህ ውጭ ሌላ ስም ሳይጠሩ ያረዱትን ከአላህ ውጭ ሌላ ተመላኪ ሳይጠሩ ያረዱትን ስጋ መብላት እንደሚቻል ዑለማዎች ከሞላ ጎደል ይስማማሉ። ከአላህ ውጭ ሌላ ከተጠራበት ግን የሌላ ርዕስ ነው፣ አብዛኛዎቹ ይከለክሉታል። من أهل الكتاب ከተባለ ስንት ጣኢፋዎች ናቸው አህል ኪታብ የሚባሉት? ሁለት ብቻ። ሌላ ሶስተኛ አለ። احتجاج ሲያደርጉ የቂያማ ቀን في سورة الأنعام አላህ سبحانه وتعالى እንደጠቀሰው أن تقولوا إنما أنزل الكتاب على طائفتين من قبلنا። ስለዚህ አህል ኪታብ የሚባሉት ሁለት ብቻ ናቸው ማለት ነው፣ اليهود والنصارى። طيب አንድ ሰው ኢስላም ትቶ ወደ ክርስትና ቢገባ ያረደው ይበላል አይበላም ካላችሁ አህል ኪታብ ውስጥ እሱ ይገባ የለ ወይ ክርስቲያን ሆነው የለ ከተባለ ምንድነው መልሱ? لا يقر على دينه፣ ሕክሙ እንደነሱ አይሆንም። ስሙ ሙርተድ ነው። ገብቷችኋል? ከዚህ አንጻር لا يرث ولا يورث፣ ሙርተድ لا يرث ولا يورث ይላሉ ዑለማዎች። على خلاف بسيط يعني شيخ الإسلام وغيره، لكن የታወቀ ከሆነ ይሄ ማለት ለምሳሌ እሱ ወንድሙ ክርስቲያን ቢሆን ከመጀመሪያው እሱ ሙስሊም ሆኖ ከዛ በኋላ ወደ ክርስትና ቢሄድ ሁለቱ አይወራረሱም ማለት ነው ይላሉ አንዳንዶች። ተግባባን? ከምን አንጻር ነው የማይወራረሱት? አንድ አይነት ዲን ላይ አይደሉም? لا፣ ይሄኛው ስሙ ሙርተድ ነው። ተግባባን? يعني لا يعطى حكم أهل الدين الذي انتقل إليه ማለት ነው። እና በዚህ መልኩ ስራ የሚበላሽ ነገር ግን የሙርተድ ስራ የሚበላሸው በዛው በእርቲዳድ ላይ ያለ ከሞተ ብቻ ነው ወይስ ባይሆን ራሱ እርቲዳድ ከገባ ወደ ኩፍር ከዘለቀ ስራው ይበላሻል? ይሄ ኺላፍ ለምን በሚጠቅመን እንደ ምሳሌ አንድ ሰው ሐጅ ካደረገ በኋላ ከዛ ወደ ኩፍር ቢገባ ከዛ ተውበት ቢያደርግ ያኔ ሙስሊም ያለ መጀመሪያ ሳይከፍር በፊት ያደረገው ሐጅ ይበቃዋል ወይስ አዲስ ሐጅ ማድረግ ያስፈልገዋል? ምክንያቱም ይሄኛው እርቲዳድ ወይም ደግሞ ከእስላም የወጣበት ሁኔታ ኩፍሩ የመጀመሪያውን አበላሽቶበታል ከተባለ خلاص አዲስ ሐጅ ያስፈልገዋል ማለት ነው። ካልተባለ ደግሞ ምክንያቱም እሱ በኩፍር ላይ አልሞተም ከተባለ እንደዚህ ነው። ግን ዛሂር ቁርአን የሚያሳየው አንድ ሰው ሙሉ ለሙሉ ስራው የሚበላሸው በኩፍር ላይ ከሞተ ነው። كما قال تعالى في سورة البقرة ومن يرتد منكم عن دينه فيمت وهو كافر فأولئك حبطت أعمالهم في الدنيا والآخرة وأولئك أصحاب النار هم فيها خالدون። ሸርጡ ምንድን ነው ማለት ነው? فيمت وهو كافر ከዲኑ ወጥቶ ከዛ በኋላ በኩፍር ላይ እያለ ከሃዲ ሆኖ ከሞተ ነው። ስለዚህ ከተመለሰ እድል አለው ማለት ነው። ገባን? በዚህ አባባል መሰረት አንድ ሰው በዚህ መልኩ እርቲዳድ ውስጥ ገብቶ ተውበት ካደረገ የጀመረው ጾም ይበላሻል ወይስ አይበላሽም? አይበላሽም ምንድን ነው? ግን እንደዚህ የሚሉት የቅድሙን አቋም የመረጡት ራሳቸው ማለት አንድ ሰው በኩፍር ላይ ያለ ከሞተ ካልሆነ በቀር ስራውን ለሙሉ አይበላሽም ያሉት ዑለማዎች ራሱ እንዲህ አይነት ቦታ ላይ ይበላሻል ይላሉ። ከምን አንጻር ነው? ይሄ ያለፈ ነገር አይደለም፣ እየፈጸመ ያለ ያበላሸው ነገር ነው። አሁን ተግባባን? ያለፈ ተግባር ሲሆን ሌላ ርዕስ ነው። አሁን ግን እየፈጸመ ያለ ጾምን በእርቲዳድ ምክንያት ካበላሸው ይህን ሰው ይህንን የመሙላት ግዴታ ወይም በሌላ ጊዜ የመክፈል ግዴታ ይኖርበታል ማለት ነው። እና በዚህ መልኩ ሙአሊፉ ጾምን የሚያበላሹ ነገሮችን እንዲያደርገው ዘርዝረውልናል። ስትቆጥሯቸው ስንት ናቸው? አንድ ይጎድላል። ወይም ስንት ናቸው? እንደምን ያንሰዋል? ራስ የሚለው ነገር የወደቀው ማለት ነው። እናንተ ቆጥራችሁ 10 ይሆንላችኋል። እኔ ጋር 9 አለ፣ እናንተ ጋር 10 አለ። هذا والله أعلم وصلى الله على محمد وآله وصحبه أجمعين.